በዘላለም ዙፋንህ ላይ ጸንተህ ያለህና የምትኖር ሕያውና ጻድቅ የሆንክ አምላካችን እግዚአብሔር ሆይ፣ ስለዚህ ጊዜ፣ ስለዚህ ሰዓት፣ ስለ ብዙ ምሕረት ቸርነትህ፣ ስለ አባትነትህ፣ ስለ ፍቅርህ፣ ስለማይቆጠር ውለታ፣ ስለማይነገር ስጦታ እጅግ አድርገን እናመሰግናለን። እግዚአብሔር ደግሞ ይህንን ጊዜ ስለሰጠህን፣ ምሕረትህ በዝቶ በቃልህ ዙሪያ እንድንቀመጥ ስለረዳህን በኢየሱስ ክርስቶስ ስም እናመሰግንሃለን። በዚህ ዘመን እግዚአብሔር በቃልህ ውስጥ ሰውረህ ወደ ደረትህ ስላስጠጋህን ጌታ ሆይ፣ እግዚአብሔር የዘላለም አምላክ ቃልህን እንድናጠና፣ በኢየሱስ ስም ለዘላለም ርስት እንድንበቃ፣ ዓይንህን በእኛ ላይ ስለጣልክ፣ የመንግስት ወራሾች እንድንሆን ቃልህን እንድናውቅ ስለረዳህን በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። እግዚአብሔር አሁን ሰብስበህናል። ደግሞም መምጣት ያለባቸው መታደም ያለባቸው ሁሉ እንዳይከለከሉ በኢየሱስ ስም እግዚአብሔር የዘላለም አምላክ ማንኛውም ከልካይ ወደዚህ እንዳይመጡ፣ እግዚአብሔር አንተን ጌታ ሆይ እንዳይሰሙ፣ ቃልህን እንዳይሰሙ የሚገዳደር፣ ከህይወታቸው አንጻር እንዳይወስኑ የሚገዳደር የትኛውም አይነት አጋንንታዊ ተግዳሮት በኢየሱስ ክርስቶስ ስም የተከለከለ ይሁን። አባት ሆይ በጌታ በኢየሱስ ስም እነሆ ካንተ ጋር እንድንግባባ ልባችንን ለቃልህ እንድትከፍተው በኢየሱስ ክርስቶስ ስም እንድንንቀሳቀስ እንድትረዳን፣ እግዚአብሔር ሰምተን ደግሞ የሰማነው ቃል ከእኛ ከሰሚዎች ጋር ተዋህዶ ሕይወት እንዲሆንልን እንዲበዛልን በኢየሱስ ክርስቶስ ስም ጸልያለሁ። የክፉ የሰይጣን የአጋንንት ኃይል ሁሉ በጌታ በኢየሱስ ስም ይታሰር። ሁሉ ደግሞ ለክብርህ ይሁን። በጌታ በኢየሱስ ስም አሜን። እጅ ለእጃችን ተያይዘን ኢየሩሳሌም እንገባለን። በኢየሱስ ደም፣ በኢየሱስ ደም አንድ ሆነናል፣ አንለያይም፣ ተዋደናል። እጅ ለእጃችን ተያይዘን ኢየሩሳሌም እንገባለን። በኢየሱስ ደም አንድ ሆነናል፣ አንለያይም፣ ተዋደናል። አብረን እናምልክ። እጅ ለእጃችን ተያይዘን ኢየሩሳሌም እንገባለን። የኢየሱስ ደም አንድ ሆነናል፣ አንለያይም፣ ተዋደናል። እጅ ለእጃችን ተያይዘን ኢየሩሳሌም እንገባለን። በኢየሱስ ደም አንድ ሆነናል፣ አንለያይም፣ ተዋደናል። እጅ ለእጃችን ተያይዘን ኢየሩሳሌም እንገባለን። በኢየሱስ ደም አንድ ሆነናል፣ አንለያይም፣ ተዋደናል። መልክና ጎሳ ደም ግባት እውቀት ከቶ አይለየንም ከያዝነው እምነት። በቀራንዮ በፈሰሰው ደም ከእንግዲህ አንድ ነን፣ ሰይጣንም ይፈር። እጅ ለእጃችን ተያይዘን ኢየሩሳሌም እንገባለን። በኢየሱስ ደም አንድ ሆነናል፣ አንለያይም፣ ተዋደናል። እጅ ለእጃችን ተያይዘን ኢየሩሳሌም እንገባለን።
ሆነናል፣ አንለያይም ተዋደናል። እስኪ ሶስት ጊዜ እንዘምረዋለን ለመጨረሻ። እጅ ለእጃችን ተያይዘን ኢየሩሳሌም እንገባለን በኢየሱስ ደም አንድ ሆነናል፣ አንለያይም ተዋደናል። እጅ ለእጃችን ተያይዘን ኢየሩሳሌም እንገባለን በኢየሱስ ደም አንድ ሆነናል፣ አንለያይም ተዋደናል። ለመጨረሻ እጅ ለእጃችን ተያይዘን ኢየሩሳሌም እንገባለን የኢየሱስ ደም አንድ ሆነናል፣ አንለያይም ተዋደናል። ሃሌሉያ! ክብር ለጌታ ለኢየሱስ ይሁን። አንለያይም፣ አንድ ሆነናል። ጌታን እጅግ አድርጌ አመሰግናለሁ። ይህን ዝማሬ የኔ አይደለም፣ ግን ሁላችን በህብረት ስንዘምረው የነበረ ነው። ከዘማሪዎቹ በትክክል ባልሰማውም ምናልባት ትንሽ አበላሽቼም ቢሆን ይቅርታ ታደርጉልኛላችሁ፣ እንደ ዘማሪዎች መሆን ስለማይቻል ማለት ነው። እንግዲህ ይህን ዝማሬ ስዘምር ከምን አንጻር እንደሆነ በተከታታይ ስንማማረው ከነበረ ከእግዚአብሔር ቃል የምታስታውሱ ይመስለኛል። ዛሬ ስለ መንግስተ ሰማያት ሶስተኛውን ክፍል የምናይበት ጊዜ ነው። ሁለት ክፍል አልፈን መጥተናል። ክብር ለጌታ ለኢየሱስ ይሁን። እህታችሁ ዘማሪት ሰናይት እንግዳ እና ወንድማችሁ አሴር ብርሃኑ አብረን በተከታታይ በአንድ አይነት ነገር እግዚአብሔር ያስታጠቀን እና ውስጣችን የቀሰቀሰው ሰዎች ነንና አገልጋዮችም ነን። ክብር ለጌታ ይሁን። እያገለገልን ነው። አብረን የእግዚአብሔርን ቃል እያጠናን ነው። Just እንደ አገልጋይም ሳይሆን አብረን ሁላችንም እንድናጠና ነው። በዚህ ዙሪያ ላይ እየተንቀሳቀስን እንገኛለን። ትውልድን ለመንግስተ ሰማያት እኛም በቅተን ትንሽ የገባንን ስናነብ ያገኘነውን ስናጠና በቃ አቅጣጫ ያስቀየረንን ደስ ወደሚል ህይወት ያስገባንን የእግዚአብሔርን ቃል፣ ትክክለኛ የሆነውን የእግዚአብሔርን ሀሳብ የያዘውን፣ ለሰዎች ያለውን የእግዚአብሔርን ሀሳብ የያዘውን እሱን አብረን እንድናጠና ነው እግዚአብሔር እድል የሰጠን። ወንድሜ አሴር አለ አጠገቤ አብሮኝ። ክብር ለጌታ ለኢየሱስ ይሁን። ዛሬ ሶስተኛው ነው። ጽፍ ያለው ርዕስ ስለ መንግስተ ሰማያት ነው ዛሬ የምንነጋገረው። በጣም ደስ እንዳላችሁ ተስፋ አደርጋለሁ። በባለፉት በሁለቱ ከሲኦል ነው የጀመርነው። ሲኦልን አየን፣ ገሃነምንም አየን። እንደገና ወደ መንግስተ ሰማያት ስንመጣ ምን ያህል እንደተደሰታችሁ እንግዲህ በጣም ነው እኛን ደስ ስላለን ማለት ነው። እኛ ከነበርንበት ነገር እያወጣን እያወጣን ወደ እግዚአብሔር ሀሳብ እያስጠጋን ስለመጣ ቃሉ መንፈሱ በእኛ ላይ እየመጣ ስለሆነ በእናንተም ላይ እንዲሁ በሚበልጥ እየመጣ እንደሆነ እናስባለን። እንግዲህ ሁል ጊዜ ማስታወቂያ ልንገራችሁ። መጀመሪያ ላይ ምንድን ነው፣ በሳምንት 3 ቀን አለን። ማክሰኞ፣ ሐሙስና ቅዳሜ። ቅዳሜ የጸሎት ነው። ሐሙስና ማክሰኞ ደግሞ እንደዚሁ የእግዚአብሔርን ቃል እየተነጋገርን እያወጣን እግዚአብሔር በሚመራን አቅጣጫ ከዘላለም አንጻር በእግዚአብሔር ልብ ውስጥ ካለው ትልቅ የሰፋ አጀንዳ አንጻር እና እንነጋገራለን ማለት ነው። ክብር ለጌታ ለኢየሱስ ይሁን። በሳምንት 3 ቀን ነው ያልኳችሁ። መቼ መቼ? ሐሙስ ማለቴ ማክሰኞ፣ ሐሙስና ቅዳሜ አለን ማለት ነው። መሀል ላይ ደግሞ እግዚአብሔር ብሎ ሰበር የሆነ ግቡ ካለን መንፈስ ቅዱስ እንገባለን። ሰበር የሆነ ነገር ይዘን እንመጣለን ማለት ነው። ክብር ለጌታ ለኢየሱስ ይሁን። YouTube channel ደግሞ ቻናሌ ግቡና subscribe አድርጉ። እንደገና ፕሮግራሞች ተጭነዋል ብዙ፣ እነሱንም ተከታተሉ። ብዙ አይነት ናቸው። ምስክርነት ከእግዚአብሔር ቃል አንጻር የድሮ ዝማሬዎቼንም አሁንም አዲስ የሰራኋቸውንም ዝማሬዎች እንደገና ብዙ ነገሮችን እዛ ላይ አስቀምጫለሁ። በጣም በየቀኑ ነው የሚጫነው። ምናልባት subscribe ያደረጋችሁ፣ ደወል ምልክቱን የተጫናችሁ ሰዎች እናንተ ልትመሰክሩ ትችላላችሁ። ወዲያውኑ ነው የሚደርሳችሁ መልእክቴ። ሌሎችም ወዲያው እንዲደርሳችሁ እንደዛ የደወል ምልክቱን በመጫን ሰናይት እንግዳ Official የሚለውን ጨምራችሁ ነው search ማድረግ ማለት ነው። ከዛ ታገኙኛላችሁ። Official የሚለው ካልተጨመረ ትንሽ ያስቸግራችኋል ትክክለኛ ቻናል ማግኘት። ሰናይት እንግዳ Official ብላችሁ፣ የፌስቡክ ፔጁ ደግሞ ዘማሪት ሰናይት እንግዳ ይላል። እሱንም like በማድረግ ቤተሰብ እንሁን ማለት ነው። ተከታተሉ ይሄን ፕሮግራም።
በተጨማሪ ደግሞ የምስክርነት፣ የተለየ የህይወት ምስክርነት ያላችሁ ሰዎች ብትልኩልን ማለት ነው። በ audio record አድርጋችሁ
ፎቶቸውን ጨምረው thumbnail ሰርተን እኛ
በ20 20 ወይ በ30 በ30 ደቂቃ ከፍላችሁ ብትልኩልን
እናስተላልፋለን።
እናስተላልፍላችኋለን። እስካሁን የላከልን ሰው የለም።
ጠቃሚ ነው ብላችሁ ለሰው ቢደርስ ይጠቅማል፣ ይሄ በዚህ ያሳለፈን ጌታ በዚህ በኩል ጠቅሞኛል፣ ስለዚህ ለሌሎችም ይጠቅማል ብላችሁ የምታስቡትን ብትልኩልን በጣም በጣም ጥሩ ነው የሚሆነው። በ30 ደቂቃ ቢከፍሉት ወይንም በ20 ደቂቃ ከፋፍላችሁ በ voice message፣ በ voice።
በአንድ እንትን የሚያልቅም ቢሆን ችግር የለውም።
አዎ፣ በአንድም ማለቅ ይችላል። እስከ 1 ሰዓት ድረስ እንትን ይላል።
እና ደግሞ ጥያቄ ያላችሁ ሰዎች or መናገር የምትፈልጉት ነገር ያላችሁ ሰዎች በ voice ወይ በ Messenger ልትልኩልን ትችላላችሁ። ማንኛውንም አይነት ነገር እንቀበላለን ማለት ነው። እንደ ቤተሰብ፣ እንደ ወንድምና እህት እናንተንም ደግሞ ለመስማት እንፈልጋለን። እኛ ለእናንተ የምንነግራችሁ ነገር፣ የፈጠረባችሁን ነገር ደግሞ ከመጽሐፍ ቅዱስ ጥያቄ ያላችሁ ሰዎች ካላችሁ ወይ እኛ ከምናስተምረው ነገር አስተያየትም ቢሆን ጥያቄም ቢሆን ያላችሁን ነገር ልትልኩልን ትችላላችሁ። እንቀበላለን።
እውነት ነው። ጌታ ይባርካችሁ። ስልኬን ለምትፈልጉ ጥሩ ነው። እግዚአብሔር ይመስገን። የጸሎት ርዕስ የምትሰጡ ሰዎች አላችሁ። እንደተነጋገርነው መሰረት በታማኝነት እየጸለይን ነው፣ እየጸለይን ነውና ስለዚህ በመደወል ማግኘት ለምትፈልጉ 0911 41 61 44 ነው። በኋላ ላይ እንዳንቸገር ማለት ነው። 0911 41 61 44 ነው። ስጨርስ ነው የምትደውሉልኝ። ፕሮግራሙን ከጨረስኩ በኋላ መሀል ላይ የሚደወል ነገር አለ። መሀል ላይ ባይደወል ጥሩ ነው፣ ትንሽ ስለሚያስቸግረን ማለት ነው። በሞባይላችን ነው እየቀረጽን ያለ ነው እና ይረብሸናል ትንሽ፣ ተከታታዮችንም ይረብሻል፣ ወገኖቻችንንም እኛንም። ስለዚህ ፕሮግራሙ ካለቀ በኋላ ትደውሉልናላችሁ ማለት ነው። እና ሌላ በብዙ የምጠይቃችሁ share እንድታደርጉ ነው። ይሄ መልእክት ጥሩ ነው፣ ለትውልድ ቢደርስ ትውልድ ያመልጣል ብላችሁ የምታምኑ ሰዎች፣ የሚደርሳቸው ሰዎችም ለሌላ እንዲያዳርሱ እየነገራችሁ share እንድታደርጉ፣ በጣም አሁን ራሱ share በማድረግ እንድትተባበሩን በጌታ ፍቅር ጠይቃ። በተረፈ ጌታ ስሙ ይባረክ። ዛሬ ሶስተኛውን ክፍል መንግስተ ሰማያትን እንቀጥላለን ማለት ነው። አሴር።
እሺ።
እሺ፣ ጌታ ይባርክህ።
ዛሬ እንግዲህ የመጨረሻውን ክፍል ነው የምናየው ስለ መንግስተ ሰማያት። እና ባለፈው ምዕራፍ 21 የራእይ መጽሐፍ ነበረ ስናጠና የነበረው። ዛሬ ደግሞ ምዕራፍ 22ን አንብበን እንጨርሳለን ማለት ነው። በዚህ ውስጥ መነሳት ያለባቸውን ነገሮች እናነሳለን። ከቁጥር 1 ጀምሬ አነባለሁ እና ከዛ በፊት ግን መናገር የምፈልገው ነገር አለ። ሰኒ እንዳለችው ባለፉት ፕሮግራሞቻችን ስለ ሲኦል፣ ስለ ገሃነም አንስተን እንትን ብለን ነበር፣ ተነጋግረን ነበረ። እንዲሁ አሁንም ስለ መንግስተ ሰማያት እያየን ነው።
አጥንተን ነበር።
ሰው፣ ማንኛውም የሰው ልጅ ከነዚህ ከሁለቱ ዓለማት ሊተርፍ አይችልም። ሰው ጌታ ኢየሱስ ክርስቶስን መከተል ያለበት፣ ቃሉንም ደግሞ መታዘዝ ያለበት ለሁለቱም ሲባል ነው። ከወዲህ በጣም የሚያስፈራና በጣም አደገኛ የሆነ የሚጠብቅ ፍርድ አለ። ከወዲያ ደግሞ እጅግ በጣም የሚያስደስት፣ በጣም ከአእምሮ በላይ የሆነ እጅግ አስደሳች ዓለም አለ እና አንዱን ብንተወው ሌላው ግን አይተወንም እና የእግዚአብሔርን መንግስት ብንንቀው ወይ ባይዋጥልንም ውሸትም ቢመስለን፣ ነገር ግን ገሃነምን መፍራት አለብን።
እውነት ነው።
ደግሞ ብንቀበለውና ብናምነው ደግሞ ይህ የተዘጋጀው ክብር እጅግ በጣም የሚያስደስትና የሚያጓጓ ስለሆነ ለእሱ ሲባልም ደግሞ ዋጋ ሊከፈል ይገባል። ስለዚህ አንድም ከስቃይ ለመትረፍ፣ አንድም ደግሞ ወደ ዘላለም ሕይወት ለመግባትና ያንን ክብርን ለማግኘት ሰው እጅግ ወደ ጌታ ሊጠጋጋ ይገባዋል እና ችላ ሊለው የሚገባ ነገር አይደለም ማለት ነው። ለዚህ ነው ስለ እነዚህ ነገሮች የምናስተምረው። እጅግ በጣም ትልቅ ዋጋ አላቸው። ዝም ብሎ በእግዚአብሔር ቃል ውስጥ አልተነገሩም እና ለዛ ነው ማለት ነው። ምዕራፍ 22 ከቁጥር 1 ጀምሮ ሳነብ እንዲህ ይላል። ከዚህም በኋላ መልአኩ ከእግዚአብሔርና ከበጉ ዙፋን የሚወጣውን እንደ መስታወት የጠራውን የሕይወት ውሃ ወንዝ አሳየኝ። ወንዙም በከተማይቱ አውራ መንገድ መካከል ይፈስ ነበር። በወንዙ ግራና ቀኝ በየወሩ እያፈራ 12 ወር 12 ጊዜ ፍሬ የሚሰጥ የሕይወት ዛፍ ነበር።
ጊዜ
የዛፉም ቅጠሎች ሕዝቦች የሚፈወሱባቸው ነበሩ። ከእንግዲህ ወዲህ እርግማን ከቶ አይኖርም። የእግዚአብሔርና የበጉ ዙፋን በከተማይቱ ውስጥ ይሆናል። እንግዲህ አሁን ምንድን ነው በዚህ ጋር ያየው? ከበጉና ከእግዚአብሔር ዙፋን የሚወጣ እንደ መስታወት የጠራ የሕይወት ውሃ ወንዝ፣ እንዲሁም ደግሞ በወንዙ ዳር እና ዳር የተተከለ በየወሩ እያፈራ 12 ጊዜ ፍሬ የሚሰጥ የሕይወት ዛፍ ነበር።
ፍሬ የሚሰጥ የህይወት ዛፍ ነበር። አዎ።
እና ቅጠሉ ደግሞ የህዝብ የሚፈወስበት፣ ህዝብ ተብሎ የተተረጎሙ አሕዛብ የሚፈወሱበት ነውና ይሄ የሕይወት ዛፍ የተባለው ነገር በፊትም አዳምና ሔዋን በተፈጠሩበት ጊዜ የነበረ ነበር እና ዘፍጥረት ምዕራፍ 2 እንዲሁም ምዕራፍ 3 ውስጥ ገብታችሁ ብታነቡ ታገኙታላችሁ። እና በኤደን የአትክልትን ስፍራ እግዚአብሔር አዘጋጅቶ አዳምን በዛ ሲያኖረው በዛ በአትክልት ስፍራ መካከል ከነበሩ ዛፎች መካከል አንደኛው ማን ነበር? የሕይወት ዛፍ ነበር።
የህይወት ዛፍ።
እና የሕይወት ዛፍ የዘላለምን ሕይወት የሚሰጥ ነው። ምክንያቱም መጨረሻ ላይ እግዚአብሔር ምንድን ነው ያለው? አዳምን ከልክሎት ከነበረው ከእውቀት ዛፍ፣ ማለት እውቀት ስል መልካምና ክፉን ከሚያሳውቅ ዛፍ ፍሬ ሲበሉ ከበሉ በኋላ እግዚአብሔር ምን ብሎ ነበር?
መልካም
አሁን ከዚህ መልካምና ክፉን ከሚያሳውቅ ዛፍ በልተው ከኛ እንደ አንዱ ሆነዋል። ደግሞ አሁንም እጁን ዘርግቶ ከሕይወት ዛፍ ቀጥፎ እንዳይበላና ለዘላለም እንዳይኖር ይከልከል አለ። እንደዛ ካለ በኋላ ኪሩብን አስቀመጠ፣ አኖረ እዛ የሚከለክል ወደዛ እንዳይገባ ካባረረው በኋላ ማለት በአራቱም አቅጣጫ የምትገለባበጥም ሰይፍ አስቀመጠ፣ አባረረው ከኤደን ገነት ምን እንዳያደርግ?
ቀጥፎ እንዳይበላ ከህይወት ዛፍ።
ከሕይወት ዛፍ እንዳይበላ።
አዎ።
ከዛች ከሕይወት ዛፍ ቢበላ ሰውነቱ የማይበሰብስና የማይጠፋ ሆኖ ይቀየራል። እንዲሁ ደግሞ የሕይወት ውሃ የሚባለውን ብትመለከቱ በዮሐንስ መጽሐፍ ውስጥ፣ ዮሐንስ ወንጌል ውስጥ መንፈስ ቅዱስ ምዕራፍ 4 ላይ ብታዩ ትችላላችሁ። እንዲሁም ምዕራፍ 7 ቁጥር 18 እና 19 ልታነቡ ትችላላችሁ። መንፈስ ቅዱስ ነው የሕይወት ዛፍ የሕይወት ውሃ የተባለው፣ የሕይወት ውሃ የተባለው ምክንያቱም የዘላለምን ሕይወት ስለሚሰጥ።
አሜን።
ሮሜ ምዕራፍ 8 እንዲሁ ብታነቡ ከቁጥር 12 ጀምሮ ብታነቡ ምን ይላል? ክርስቶስ ኢየሱስን ከዛ በፊት ከቁጥር 9 or ከ8 ጀምሮ እንዳለ አንብቡት። ኢየሱስ ክርስቶስን ከሙታን ያስነሳው ያ መንፈስ በእናንተ ውስጥ ቢኖር ምን ያደርጋል? ሟች ለሆነው ሰውነታችሁ ሕይወትን ይሰጣል።
ህይወትን ይሰጠዋል።
እዚህ ያ መንፈስ ነው ኢየሱስ ክርስቶስን ያስነሳው፣ ደግሞ ለእኛም ሕይወትን የሚሰጠን እርሱ ነው። እና ለዚህ ነው የሕይወት መንፈስ የተባለው፣ የዘላለምን ሕይወት ስለሚሰጥ ይህንን ሰውነታችንን ቀይሮ የማይጠፋ የማይበሰብስ የማይሞት ስለሚያደርገው ማለት ነው። ስለዚህ አሁንም በመንግስተ ሰማያት ከበጉ እና ከእግዚአብሔር ዙፋን ስር ሲወጣ የታየው ይህ የሕይወት ወንዝ ነው ማለት ነው። እንዲሁም ደግሞ ይህ የሕይወት ዛፍ በየወሩ የሚያፈራና 12 ጊዜ ፍሬን የሚሰጥ ዛፍ ነው እና በዚህ በራእይ መጽሐፍ ውስጥ ድል የሚነሳ ከሕይወት ዛፍ እንዲበላ እሰጠዋለሁ ብሎ ተስፋ የተሰጠለት ነው። ምዕራፍ 2 ምዕራፍ 3 ነው።
ምዕራፍ 3።
ምዕራፍ 3 ላይ ብታዩ ራእይ ምዕራፍ 2 2 ቁጥር 7።
ምዕራፍ 2 ነው።
አዎ።
Okay።
መንፈስ ለአብያተ ክርስቲያናት የሚናገረውን ጆሮ ያለው ይስማ። ድል ለሚነሳ በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ አድርገዋለሁ። በነገራችን ላይ እኛ የኛውን ፍሬ አሁን የምንበላው የሕይወትን ዘላለም ሕይወትን ለማግኘት አይደለም። ምክንያቱም ሰው ትንሣኤን ሲያገኝ ወይ ደግሞ ሳንሞትም ጌታ ኢየሱስ ክርስቶስ ከመጣ ስጋችን ሲለወጥ የማይበሰብስና የማይጠፋ ሆኖ ይለወጣል። የሚነሱትም ደግሞ የማይሞቱ ሆኖ ነው የሚነሱት። Already ተለውጠው ነው ወደ እግዚአብሔር መንግስት የሚገቡት ማለት ነው። ነገር ግን ይህ የህይወት ዛፍ የእግዚአብሔር ህይወት ያለበትና ለሁሉ የሚበላ ነው። የእግዚአብሔር ነገር የሚገርመው የሆነ ነገር አንዴ ብቻ ሰጥቷችሁ በቃ የሚል አምላክ አይደለም። ለሁሌ ያንን ነገር የእናንተ እንዲሆን የሚያደርግ በጣም ቸር የሆነ አምላክ ነው።
አሜን።
ስለዚህ ይሄ የህይወት ዛፍ አንዴ ተሰጥቶ ብቻ አንዴ ያገኘው ሰው ለዘላለም ይኖራል። ምክንያቱም አዳም ምንድን ነው ያለው? ከሱ ቀጥፎ እንዳይበላና ለዘላለም እንዳይኖራል። አንዴ ቢበላው እኮ ለዘላለም ይኖራል ማለት ነው። ተከለከለ። እኛም አንዴ ትንሣኤን ያገኘ ሰው ለዘላለም የማይጠፋ ነው የሚሆነው፣ ሰውነቱ የማይጠፋ ይሆናል። ነገር ግን እግዚአብሔር ያ አንዴ ብቻ እንድንቀበለው የሚያደርግ አምላክ አይደለም። ሁሌ እንድንጠጣው ሁሌም እንድንበላው የሚሰጠን አምላክ ነው።
አሜን።
ይህ የህይወት ዛፍ የተባለው የህይወት ውሃም የተባለው የእግዚአብሔር ህይወት ያለው ነው። የእግዚአብሔር ህይወት ያለው፣ የእግዚአብሔር መንፈስ ያለው እና ለዘላለም እጅግ ደስታን የሚሰጥ የሚያለመልም ህይወታችንን የእሱን ህይወት ለዘላለም እያጣጣምን እንድንኖር የተሰጠን ነው ማለት ነው። ይሄ ደግሞ ድል ለሚነሱ የእግዚአብሔር ልጆች ለሆኑ እንጂ ለሁሉ የተሰጠ አይደለም።
ደግሞ እውነት ነው።
በውጪ ከኢየሩሳሌም ውጪ ከከተማይቱ ውጪ በምድሪቱ ላይ በአዲሲቱ ምድሪት ላይ የሚኖሩት የተፈቀደላቸው ከየትኛው ላይ እንዲበሉ ነው? ከቅጠሉ ብቻ ለፈውስ ነው፣ መብላት ሳይሆን ከቅጠሉ ለፈውስ።
ለፈውስ።
እና ፈውስ ሲባል በፊት ግራ ይገባኝ ነበር። እኔ እንዲህ በመንግስተ ሰማያት ህመም አለ እያልኩ ማለት ነው። አሁን ግን ስረዳው ለኛ አይደለም፣ ለኛ የእግዚአብሔር ልጆች ለሆን ነው ወይ ለኢየሩሳሌም የበጉ ሙሽራ ለተባለችው የእግዚአብሔር ቤተ መቅደስ ለተባለችው አይደለም፣ በውጪ ላሉት ነው። በውጪ ስል በገሃነም ላሉት ሳይሆን በዛው ከከተማው ውጪ የሚኖሩ አሕዛቦች አሉ። እና በሶስት ከፍለን ልናይ ይገባል የምድር የሰውን ፍጥረት።
እውነት ነው።
አንድ አይሁድ አለ፣ ሁለተኛ አሕዛብ አለ፣ ሶስተኛ ቤተክርስቲያን። ቤተክርስቲያን የአሕዛብም
የአይሁድም ስብስብ ናቸው በጌታ ያመኑ።
የአይሁድም ስብስብ ነው። ከሁለቱ አንድን ሰው ነው የፈጠረው ጌታ ኢየሱስ ክርስቶስ አዋህዶ። Majority ው በእርግጥ አሕዛብ ነው። ምክንያቱም በዚህ በ church ዘመን አይሁድ በከፊል እንደውም በአብዛኛው ክፍል በድንዳኔ ውስጥ ነው የሚያልፈውና ግን ቅሬታዎች አሉት ወደ ቤተ ክርስቲያን የገቡ።
እውነት ነው።
እና በመጀመሪያውም ያኔ ወንጌል በተሰበከበት ጊዜ ከነ ጴጥሮስ ጀምሮ ጥቂት ይመጡ አሉ። በዚህ ዘመንም ይኖራሉ ብዬ ተስፋ አድርጋለሁ አይደል?
እውነት ነው። እውነት ነው።
እና በተለይ ደግሞ በመጨረሻውም ጊዜ ላይ ደግሞ አሉ ወንጌልን ለአይሁድ የሚሰብኩ እንደነ ጴጥሮስ ያሉ በጣም ኃይለኛ ትውልድ በመጨረሻ ይመጣል አለ።
እውነት ነው። አሜን።
ግን በየዘመኑ አለ ጥቂት ጥቂትም ቢሆን ማለት ነው።
እውነት ነው።
እና በአብዛኛው ግን የአሕዛብ ነው ቤተክርስቲያንን የሞላው።
ቅሬታዎች አሉት ጌታ።
ከዛ በኋላ ደግሞ በመጨረሻው ደግሞ እስራኤል ይድናል ሙሉ በሙሉ።
እውነት ነው።
እስራኤል nation ኑ በሙሉ አንድም ሳይቀር ይድናል።
አዎ፣ ኪዳኑ
የእግዚአብሔር ልጆች ይሆናሉ። ያንን ኪዳን ይቀበላሉ። ምክንያቱም ኪዳኑ እንደውም እኮ የተሰጠው ለማን ነው?
እውነት ለነሱ እነሱ ባለመቀበላቸው ነው እኛ ሄደን።
ለእነሱ ነው። እና ለእኛ በጥበብ በእግዚአብሔር ጥበብ ወደኛ ተሻገረ እና እነሱ ባለመታዘዛቸው እኛ ተቀበልን እና ኪዳኑ ግን የተመጣው ለእነሱ ነው። እና ያን ኪዳን የሚቀበሉት እንደ nation መቼ ነው? በመጨረሻው ሰዓት ነው። በመጨረሻው ሰዓት ይቀበላሉ። ምን የሚለውን ኪዳን አዲስን ኪዳን እሰጣችኋለሁ። ይህ ኪዳን ቀድሞ ከአባቶቻቸው ጋር በምድረ በዳ እንዳደረግኩት አይነት ኪዳን አይደለም። ምክንያቱም በዚህኛው ኪዳን አባቶቻችሁ በቃሌ አልጸኑም፣ በኪዳኔ አልጸኑም፣ አሳዘኑም። ስለዚህ እኔ ደግሞ አዲስን ኪዳን እሰጣችኋለሁ፣ ሕጌን በልባችሁ አኖራለሁ፣ በልቦናችሁም ውስጥ እጽፈዋለሁ፣ ኃጢአታችሁን ይቅር እላለሁ፣ ከአሁን በኋላም ደግሜ አላስበውም ያለው ኪዳን ይፈጸማል።
አሜን።
እንዲሁም ደግሞ ስጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ የተባለው ቃል ይፈጸምላቸዋል በመጨረሻው ጊዜ ማለት ነው። ስለዚህ የእግዚአብሔር ልጆች ይሆናሉ። ግን የእግዚአብሔር ልጆች የሚሆኑት ከትንሣኤ በኋላ ነው። ቤተክርስቲያን ትንሣኤ ካገኘች በኋላ ማለት ነው። ትንሣኤውን አያገኙም። እስከ ነፍሳቸው ግን ምንም ሳይለወጡ ሳይሞቱ ወደ እግዚአብሔር መንግስት ውስጥ ይገባል። ልጆች ሆነው ኪዳኑን ተቀብለው። ከዛ በኋላ ደግሞ ክርስቶስ ሲመጣ ያሉት አሕዛብ በሁለት ተከፍለው ግማሹ በግራ ሆኖ ወደ ዘላለም እሳት ይገባል፣ ግማሹ በቀኝ ሆኖ እስከነ ስጋው እስካለው እንዲሁ natural በሆኑ ስጋው ወደ እግዚአብሔር መንግስት ይገባል።
ግማሹ በቀኝ፣ በቀኝ የሆኑበትን ምክንያት ትንሽ ብታብራራላቸው።
አዎ፣ ጌታ ኢየሱስ ክርስቶስም ሲፈርድ ምንድን ነው ያለው?
በቀኝና በግራ የሚለውን አዳዲስ ሰዎች ስለሚገቡ።
አዎ፣ ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ ታርዤ አላለበሳችሁኝም፣ ታስሬ አልጠየቃችሁኝም ነው የሚላቸው። ጌታ ሆይ መቼ ተርበ፣ መቼስ ተጠምተ፣ መቼስ ታርዘ አይተን፣ መቼስ ታስረ አልጠየቅንም ይሉታል። ከዛ እሱ ምን ይላቸዋል? ከነዚህ ከታናናሾቹ ወንድሞቼ መካከል ለአንዱ ያደረጋችሁት ለእኔ እንዳደረጋችሁት ነው። በዚህ ነው የፈረደባቸው።
ይህንን ያደረጉ በስተቀኝ።
አዎ፣ በዛ ጊዜ በመከራ ውስጥ የሚያልፉ ክርስቶስ ወንድሞቼ የሚላቸውን አማኞች በተለይ እስራኤላውያንን የሚረዱትን የሚያግዙትን ሰዎች ወደ መንግስቱ ያስገባቸዋል ማለት ነው። ይሄ በጣም የሚገርም ነገር ነው። በእኔ አላመናችሁም በምናምን በሚል አይደለም። በዛ ጊዜ በዚህ ነው ወደ መንግስቱ የገቡት። ስለዚህ በመጨረሻውም ላይ ይሄ ነገር ይቀጥላል። ይሄ ነገር ማለት ነው። አሕዛብ ተብለው የሚገቡ አሉ። አሕዛብ ተብለው እንዲሁ ወደ ዘላለም መንግስት የሚገቡ አሉ። ደግሞ የእግዚአብሔር ልጆች ተብለው የእግዚአብሔር ልጆች፣ የእግዚአብሔር ካህናት እንዲሁም ነገስታት ተብለው ኢየሩሳሌም ሙሽራ ተብለው ወደ ዘላለም መንግስት የሚገቡ እነዚህ ሁለቱ በጣም ይለያያሉ።
እውነት ነው።
እና እነዚህኛዎቹ ናቸው የሚፈወሱበት የተባሉት። ልጆችም አልሆኑም። ዝም ብሎ ህዝብ ነው የሚሆኑት ገብተው ማለት ነው። እና ስጋቸውም የሚለወጥ አይመስለኝም። ምክንያቱም የሚታመም ስጋ ነው ያላቸው። ነገር ግን እንዳይሞቱ ከዛ ቅጠል መፈወሻ አላቸው እና በዛ መሰረት ነው ለዘላለም የሚኖሩት። እኛ ግን እንደዛ አይደለንም።
አሜን።
እና ይሄ በእርግጥ ጥልቅ ነገር ነው። በደንብ መጽሐፍ ቅዱስን መመርመር ያስፈልጋል። ምክንያቱም እኛ ጥብብ ያለ ነገር ነው የተሰጠን በቤተ ክርስቲያን ውስጥ ብዙ ጊዜ አእምሯችን ሰፊ አይደለም።
አዎ፣ እውነት ነው።
በአንድ አቅጣጫ ብቻ ነው የምናስበው። ነገር ግን የእግዚአብሔር ነገር በጣም ብዙ ነው፣ በጣም ብዙ ነው እና መጽሐፍ ቅዱሱ ባስቀመጠልን ልክ መስፋት አለብን።
አንድ አቅጣጫ እውነት ነው።
በሚለው ልክ ማሰብ አለብን።
ከዚህም የተነሳ ነው ህይወታችን ላይ ተጽዕኖ የተፈጠረው።
እውነት ነው።
ይህንን ዓለም እንዳንንቅ፣ በዚህ ዓለም ያለው እንዲያይልብን፣ የእግዚአብሔርን ሀሳብ ከውስጣችን የነበረውን ያንን ገልብጦ ዓለም ነግሳብን ሁሉ ነገር መሻታችንም ረሃባችንም ጥማታችንም ቅድም እያወራን ነበረ። እንኳን ለእግዚአብሔር ለእኔ ይች ዓለም አትመጥነኝም፣ ለእናንተ ይች ዓለም አትመጥናችሁም። እንዴ ኢየሱስ ክርስቶስ በጣም ያን ያህል ብዙ ዋጋ የከፈለበት የተሰቃየበት፣ እንደው በእውነት ለዓለም ነገር ለዚህ ቢሆን ኖሮ አይመጣም እያልን ነበር አይደለም? አይመጣም፣ ምን ሊያደርግ ይሞታል? ለዚህ አይደለም። ግን ሌላ የከበራል የእግዚአብሔር ሐሳብ ሊገባን ይገባል። ሌላ አለ እግዚአብሔር ለኛ ያዘጋጀው። ደግሞም ስንሞት የስቃይ ቦታም አለ። ወደዛ እንዳንገባ እግዚአብሔር ለኛ ከዘላለም አንጻር ዘላለም የሚባለው ሊገባን ይገባል። እና ይህ ከዘላለም ሁል ጊዜ የማያቋርጥ ያውም ደግሞ በቃ በሰው ወይም ደግሞ የዓለም አዋቂዎች ጠቢባን አስበው በእውቀታቸው በቃ ገስግሰው ሊያገኙት ሊደርሱበት የማይችል በጣም የሰው ሁሉ የአዋቂዎች ሁሉ አይምሮ ተጨምቆ እግዚአብሔር ለኛ ያዘጋጀውን ሊያየው የማይችል ወደ ቃሉ ሞኝ ሆኖ ካልመጣ በስተቀር አይደል?
በፍጹም።
ሞኝ ሆኖ ወደ እግዚአብሔር ቃል መጥቶ እንደዚህ ተረድቶ የእግዚአብሔር መንፈስ ሃሌሉያ ካላብራራለት በስተቀር የዋህ ሆኖ አይደል?
የዋህ ሆኖ ይቻላል። አዎ። ሞኝነት አለ።
እውቀቱን ጥሎ
እንደውም ጌታ ነው ለእኛ ሞኝ የሆነው እንጂ አዎ፣ አይችሉም።
በእውቀታቸው ሊያገኙት ሊደርሱበትም አይችሉም።
አዎ።
አዎ። ስለዚህ ዝቅ ብሎ መጥቶ ዝቅ ባለ ጊዜ መንፈስ ቅዱስ ረድቶት ካልወጣ በስተቀር አስቸጋሪ ነው። ስለዚህ እንደው ስለ እግዚአብሔር ስታስቡ ስናስብ በቃ እንዴት ብዬ ልንገራችሁ፣ አንውረድ፣ አወረድ ነው አረከስ ነው የእግዚአብሔርን ነገር እና በደንብ ከፍ ያለ ነገር እናስብ እስኪ።
ውርድ ብለን
እንደው ቢያንስ ቢያንስ አይምሯችን የሚችለውን ያክል እስኪ ስለ እግዚአብሔር ትልቅነት በቃሉ ልክ እንኳን እንድናየው።
በቃሉ ልክ እኛ እንደው በራሳችን ማሰብ ይከብደናል።
አዎ
አንዳንዱ እንደውም መቀበል ይከብዳል። ወደፊት በኋላ እንመጣበታለን። እንደው ቅድም ስናነብ እንዴት እግዚአብሔር ይሄን ያህል ይሄን ያህል
እንዴት ነው እኔ አዎ፣ አዎ፣ ስለ ተራ ነገር ስለ ምድር ነገር እንዴት ነው የምዘምረው? ወይኔ እላለሁ። በቃ እንዴት አድርጎ ነው የሚዘመረው? ተራራውን ወጣሁ፣ ቁልቁለቱን ወረድኩ፣ ጣስኩ፣ ጠረመስኩ ብሎ መዘመር በጣም ቤት ሰራልኝ እንደዚህ ያለልኝ ብሎ መዘመር እንደው የምንመሰክረው እንደ አንዳንድ አለ አይደለም አንዳንድ ሰዎችን እንደው እንደዚህ ማድረግ ይችላል ጌታ ከሚለው አንጻር ካልሆነ በስተቀር ይሄ የእግዚአብሔር ልክ አይደለም። እንደው ልንያዝም ሊጎትተንም አይገባም። ክብር ወጣ እንበል።
አዎ፣ ቅድም ራሱ ስናወራ ነበር። ብዙ ሰዎች እስቲ ጌታ ምንድን ያደረገልህ መስክር ሲባል በቃ እኔ እኮ ያኔ ጌታን ከማወቄ በፊት እንደዚህ በጣም ጎስቋላ መከረኛ ሰው ነበርኩ፣ ጌታ ግን ከአመድ ላይ አንስቶ ዛሬ ከሰው ተርታ ቆመኝ ምናምን።
ይሄ ነው እንዴ?
እና ይሄ እኮ ከሆነ ከዚች ወደዚች ነው።
ውይ ውይ
ምክንያቱም ሰው በራሱም እንኳን ከአመድ ላይ ተነስቶ በሆነ ድሮ በጣም ድሃ የነበረ ሰው በሆነ መንገድ ሰውም ረድቶት ይሁን በራሱም ጥረት ይሁን ከፍታ ላይ ይወጣል።
እንደምንም ትቢያውን አራግፎ ይነሳል። ሰርቆም ይሁን
ድሮ የሆነ የእንትን ልጅ የነበረ፣ ድሃ የነበረ፣ ጎስቋላ የነበረ ተምሮም የሆነ ትልቅ ቦታ ላይ ይደርሳል።
አዎ በጣም
ግን ምንድን ነው ልዩነቱ ብትሉ ከዚህ ወዲህ ከዚህ ወዲህ ፈቀቅ ማለት ነው።
ዓለምም እኮ ትላለች ሊስትሮ ሲቀባ የነበረ ከሊስትሮ መቀባት ተነስቶ ዛሬ ትልቅ ሚሊዮነር ቢሊዮነር ሆነ ብላ ታወራለች።
አዎ።
እንግዲህ ዓለም የምታወራውን እኛ የምናወራ እኛ እግዚአብሔርን ያየነው ዓለም ለራሷ ባየችው መጠን ነው እንዴ? እንደዛ ከሆነማ እንዴት የኢየሱስ ዋጋ መክፈል አልተግባባንም።
ይሄ አለመግባባት ነው በጣም። ይሄ ጌታን በጣም ያሳዝነዋል።
እውነት ነው፣
ጌታ ለምድር ቢሆን ኖሮ፣ ስለ ምድር ቢሆን ኖሮ ወደዚች ምድር አይመጣም ነበር።
እውነት ነው፣ እውነት ነው።
ይሄ እኮ በጣም ከንቱና የወደቀ ተራ፣ እንደውም ዓለም እውነቱን ለመናገር ማለት ነው ዓለም ዘግይታ ይሄን ያህል ጊዜ አግኝታ የቆየችው መቆየት ስለሚገባት በጌታ ፊት የከበረች በዓይኑ ፊት ለመታየት የከበረች ሆና ሳይሆን ጌታ ዓላማ ስላለውና እቅድ ስላለው ያ እቅዱ እስኪፈጸምለት እንጂ በጌታ ፊት ለአንድ ደቂቃ መቆየት የምትችል ዓለም አይደለች።
ሃሌሉያ። እውነት ነው ወገኖች፣ እውነት ነው ወገኖች።
ያቃጥላት ነበር። በጣም የረከሰች የወደቅ በጣም ከንቱ ዓለም ነች። ከሰው ኃጢአት የተነሳ ሲፈጥራት እንዲህ አልነበረችም። ሲፈጥራት በክብር ለክብር ነበር የፈጠራት።
እውነት ነው።
ነገር ግን ሰው ለሰይጣን በመታዘዙ የተነሳ እግዚአብሔርን ባለመታዘዙ የተነሳ ወደቀ። ዓለምም ማትጠቅም ሆነች፣ ሰውም ማይጠቅም ሆነ፣ ከንቱ ሆነ። ነገር ግን አሁን ይህን ያህል እድሜ አግኝታ የኖረችው እንኳን ከእግዚአብሔር እቅድ የተነሳ ነው። የእግዚአብሔር እቅድ እጅግ ሰፊ ነው። ምንድን ነው ያለው የሆነ ጊዜ ለእስራኤላውያን በነቢዩ በኩል ሲናገር ምናል? ሀሳባችሁ ከሀሳቤ መንገዳችሁ ከመንገዴ ምድር ሰማይ ከምድር እንደሚርቅ ይርቃል።
ከሀሳቤ ከመንገድ ችግር ከሰማይ
በጣም በጣም እንለያያለን ከእግዚአብሔር ጋር። እግዚአብሔር ዓላማው እጅግ እጅግ በጣም የሚገርም ነው። ለሰው ልጆች እንኳን ያለው እቅድ እጅግ የሚገርም ነው።
ሃሌሉያ።
እኛ ግን እዚሁ ነን።
አዎ፣ ሽሮ ቀረ ብለን የሆነ ከስራ ተቀነስን ብለን የሆነ ነገር ሆነ ብለን ትልቁ እግዚአብሔር ስላልገባን ነው።
ዞሮ ዞሮ እዚሁ፣ ዞሮ ዞሮ እዚሁ።
ዛሬ በእውነት ይሄንን አመለካከት ይሄንን በላያችን ላይ የተጫነ የገለባ የሆነ ነገር በዚህ ቃል እውነት ዛሬ ከላያችሁ ላይ እንመተዋለን።
አዎ በጣም እንደዛ ነው መሆን ያለበት።
ይመታ በኢየሱስ። ይሄ ቃሉ ሰይፍ አይደል የሚለው የእግዚአብሔር ቃል ሲናገር እንደ ሰይፍ ይመስለዋል።
እውነት ነው።
ይሄም የእግዚአብሔር ቃል ነው የሚል ኤፌሶን ላይ። ስለዚህ እውነት ይሄ ቃል ሰይፍ ይሁንበት ዛሬ ከእኛም ከእናንተም ላይ ያንሳው።
እውነት ነው።
ከምድር አስተሳሰብ እግዚአብሔር ያውጣል።
እውነት ነው።
በቃ እግዚአብሔር የእግዚአብሔር የሆነው ሁሉ ሰማይ ነው ማየት ያለበት፣ ሰማይ ነው ሊርበው ሊጠማው ሁሌ ሊያስበው የሚገባ ሰማይ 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 ነው።
እውነት ነው።
እግዚአብሔር በምድር ላይ ነው ሰማይን የመሰረተ እኮ የሰማይን አጀንዳ ነው። ስለዚህ ሰማይን እንድናይለት ይፈልጋል እግዚአብሔር ያዘጋጀልንን እንድናይ ይፈልጋል።
እውነት ነው።
ዛሬ እኮ የሆነ ነገር ሲጠፋብን ያዝለናል። ያችን ተከትሎ ልባችንን የደረስንበትን የህይወት ልክ አይቶ ጠላት ደግሞ ቅጥቅጥ አድርጎ ከዚህ ክብር ያወርደናል። እንዳትወርዱ ወገኖች፣ አሁን ብድግ የሚያደርገን አዎ አዎ
ሁሌ በዛ ነው የሚጠቀመው ሴጣን በምድራዊ ነገር በሁለቱም አቅጣጫ ይጠቀማል።
እም፣
አንደኛ በጣም በማጎሳቆል፣ ይሄ ደግሞ በጣም በህይወታችሁ በዚህ ምድር እንደፈለጋችሁ ሳይሆንላችሁ የወደቃችሁ ሲመስላችሁ ያን ውድቀታችሁን እያሳያችሁ እናንተ ተራ እንደሆናችሁ፣ ማትጠቅሙ እንደሆናችሁ፣ ህይወታችሁ ትርጉም እንደሌለው፣ ከሰው እንዳነሳችሁ እንዲሰማችሁ፣ በእግዚአብሔር ዘንድ ያላችሁ ዋጋ እንዳታዩት ያደርጋችኋል።
እም፣ እም፣ እም፣
ወይ ደግሞ በዛ ካልቻላችሁ ምን ያደርጋችኋል? የምትፈልጉትን ሁሉ ይሰጣችሁና የእግዚአብሔር ነገር እንድትንቁት፣ ትልቅ የሆናችሁ የከበራችሁ የተሳካላችሁ አስመስሎ የእግዚአብሔርን ነገር ደግሞ እንድትንቁ፣ ቤተክርስቲያን እንድትንቁ፣ የእግዚአብሔርን ቃል ችላ እንድትሉ።
እውነት እም፣ እህ እህ
አንዳንድ ሰው በጣም ያሳዝነኛል። በጣም በዚህ ዓለም በጣም የተማረ ምናምን ሲመስለው፣ ብር ምናምን ያለው፣ ስልጣን ምናምን ያለው ሲመስለው የእግዚአብሔርን አገልጋዮች፣ የእግዚአብሔርን ቃል፣ የቤተክርስቲያን ነገር ላይ ኮራ ማለት ይፈልጋል። Church እንኳን ሲመጣ እኔ በጣም ያሳዝነኛል። Church ውስጥ ያሉ ሰዎች ራሱ ለእንደዚህ አይነት ሰዎች ፊት ለፊት ላይ ነው ወንበር የሚሰጧቸው።
እህ
እስቲ ዞር በል ዞር በል ዞር በል፣ ጠጋ ጠጋ በል፣ ተነስ አንተ ከዚህ ድሃውን ምስኪኑን ተነስ።
ገለል ገለል።
ይሄ በጣም ያሳዝናል።
እህ
በእግዚአብሔር ቤት ውስጥ እንደዚህ መሆን የለበትም። በእግዚአብሔር ቤት ውስጥ ሰው ሁሉ እኩል ነው። ሀብታሙን የጠራው እግዚአብሔር ድሃውንም ጠርቶታል።
አሜን።
በድሃውና በሀብታሙ መካከል በእግዚአብሔር ፊት ምንም አይነት ልዩነት የለም።
እህ እህ
እግዚአብሔር የሰውን ብር አይቆጥርም፣ የሰውን እውቀት በሰው እውቀትም አይደነቅም።
እውነት ነው።
እና ምንም ሰው አዋቂ ነው የተባለው ሰው በእግዚአብሔር ፊት መሀይም ነው።
እህ እህ
እውቀቱ ምንም ማይረባ ነው። በእውቀቱ በእግዚአብሔር ፊት መመካት የሚችል ሰው የለም። ነገር ግን የኛ ክብራችንና ልካችን ክርስቶስ ኢየሱስ ነው።
እውነት ነው። እውነት ነው።
ስለዚህ በክርስቶስ ኢየሱስ ደግሞ ሰው ሁሉ እኩል ነው።
እህ
በተለይ በእግዚአብሔር ቤት ውስጥ እንደዚህ አይነት ነገር የሚሰሩ ሰዎችን የሚያወዳድሩ፣ የሚያበላልጡ፣ አንዱን አክብረው አንዱን የሚንቁ፣
እህ
አንዱ ለአንዱ አድልተው አንዱን የሚያገሉ ሰዎች በጣም ሊጠነቀቁ ይገባቸዋል። እና ሰዎችም እንደዛ ሊንቋችሁ ሲፈልጉ በፍጹም እናንተ ልባችሁ መውረድ የለበትም።
እህ
እና ሴጣን እንደዚህ ሰዎችን ስለሚያታልል ማለት ነው።
ስለዚህ በምንም ሁኔታ ውስጥ የእግዚአብሔርን ሐሳብ ከምድር ጋር አናያይዘው። እኔ እንደዚህ የለኝ እንደዛ የለኝ ምንቆጥረው ነገር ባዶ ነገርን ያስቆጥራል ጠላት። ይሄ ነው ዓላማው። በቃ የእግዚአብሔርን ነገር ከውስጣችን ሊበላ ሊያስጥለን የከበረውን ነገር ይነሳል። በእውነት እግዚአብሔር ከትዳር ጋር ትዳር ስለሌለኝ እኔ እንደዚህ ነኝ፣ በቃ ትዳር ሊኖረኝ ይገባል እያሳየ እየሳለ ልባችንን እያነሳሳ በዓለም ያለውን ያገቡትን ጓደኞቻችንን ነው ወይስ እግዚአብሔርን ነው ማየት የሚገባን? በእኛ ላይ እኮ እግዚአብሔር ነው የነገሰ። እኛን የሚመራን እህቶቼ ወንድሞቼ ራሱ እግዚአብሔር ነው። ራሱ እግዚአብሔር ነው እኛን የሚመራን። ስለዚህ እውነት የሚመራን የተጠጋ ነው እግዚአብሔር። አባት የሆነን እግዚአብሔር፣ ልጅ ያደረገን እግዚአብሔር ከኛ ይልቅ ስለኛ የተሻለ አያውቅም ይመስለናል። ስራ ስለሌላችሁ ባል ስለሌላችሁ ዘመናችሁን ጌታን ስትጠብቁ የቆያችሁ በቃ ነገር ግን ብዙ ነገር እግዚአብሔር በእናንተ ያመረተ በእናንተ ያተረፈ። እውነቴን ነው። የእግዚአብሔር መንፈስ በልቤ ከብዶ ስላለ ነው ዝም ብዬ አይደለም የምናገረው ያለ አሁን በዚህ ሰዓት። እና ዝም ብሎ ዘመን በዘመናችሁ የቀለደ ይመስላችኋል? በህይወታችሁ ላይ የሚቀልድ ይመስላችኋል? ሁል ጊዜም እግዚአብሔር ስለኛ የተሻለ ያያል። ይህንን ልነግራችሁ እፈልጋለሁ። በዚህ ሰዓት የእግዚአብሔር መንፈስ ነው የሚናገራችሁ ወገኖቼ። የተሻለ እግዚአብሔር ስለእናንተ የሚመራችሁ እጃችሁን የያዘው እግዚአብሔር አይደለም በምድር ይሄን ተውት፣ ያሰበላችሁ የያዘላችሁ ምናልባት እናንተ የምትፈልጉት ከዘላለም ሊያጎድላችሁ ይችላል። እግዚአብሔር ካዘጋጀው ትልቅ የከበረ ነገር ከዛ ሊያስቀራችሁ ሊታገላችሁ ይችላል። በዚህም በሉት በዚያ የያዘን እግዚአብሔር ከኛ ይልቅ ስለኛ ትልቅ ትልቅ የከበረ ነገር ስለኛ አለው። ስለዚህ ሊያስጥልሽ ያለ ሊያስጥልህ ያለ የጌታን ነገር እንዲመርሽ እንዲመርህ ያደረገ በዚህ ምድር ላይ ጥብቅ አድርጎ የያዘ ሁል ጊዜ እንድታለቅስ እንድታጉረመርም የሆነ ነገር እየሳለ እያሳየ እግዚአብሔር ብዙ እያስለቀሳችሁ ያላችሁ ሰዎች እንዳላችሁ፣ ሰይጣን እያስለቀሳችሁ ያላችሁ ሰዎች እንዳላችሁ በመንፈሴ ይረዳሉ። እናንተ የእግዚአብሔር ሰዎች፣ እግዚአብሔር የምትከተሉት እግዚአብሔር በእውነት በመንገድ አያስቀራችሁም። ተራውን ነገር ተውት። አይሆንም ያለው ነገር እግዚአብሔር አይሆንም። ይህ ዛሬ ቁርጥ አድርጉ። በቃ እግዚአብሔር እንዲሆን ቢፈልግ ኖሮ የሚጠቅመኝ ቢሆን ኖሮ የተሻለውን ጥቅሜን የሚያውቀው ራሱ እግዚአብሔር ነው። ስለዚህ ዛሬ ለእግዚአብሔር ተሸንፌያለሁ፣ ከኔ ይልቅ እግዚአብሔር ስለሚያውቅ ከእግዚአብሔር ይልቅ ከፍ እንዲልብኝ ማንንም አልፈቅድም እየተባባልን ነበር ከወንድሜ ጋር ካሴር ጋር እና እያወራን ነበር። ቤተሰብ እንኳን እንዲነግስብኝ እኔ ልጆቼ እንኳን እንዲሰለጥኑ አልፈቅድም። ምክንያቱም እንድያዝ አልፈልግም። እነሱም አሁን የኔን ቆራጥነት ነው በውስጣቸው የሚቀረው እና ለምንም እንዳይያዙ። እኛ እኮ ልፍስፍስ ስንል ወገኖች ይቅርታ ይህን ቃል ስጠቀም አሳዝኛችሁ እንዳይሆን ስንል በዙሪያችን ያሉ ሁሉ እንደዛ አይነት ነው፣ እንደዛ አይነት ሰዎች ነው የሚሆኑ። ግን በእግዚአብሔር ነገር ጨካኞች፣ ቆራጦች፣ እምቢ የምንል ለዓለም አይደል? ጠላት ለሚያሳየን ነገር ነው አንተ የምታሳየን ከእግዚአብሔር ጋር ሊወዳደር አይችልም። እንደዛ እኮ ነው የሆኑት እነዛ 10ሩ ሰላዮች ያመጡትና ሁለቱ ኢያሱና ካሌብ የእግዚአብሔርን ቃል እኮ ነው ያሰቡ እነሱ። እግዚአብሔር ትልቅ ነው፣ ከንፍሊም ይልቅ ከጎልያድ ዘር ይልቅ ከነዛ በፊታቸው እንዳንበጣንን ያሉ 10ሮቹ no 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 እኛ በፊታችን እንደ እንጀራ ነው የሚሆኑልን ያሉት እነዛ። ዛሬ ባስተሳሰባችሁ መጠን እግዚአብሔር አምላክ ወደ ልባችሁ ይመጣል፣ ወደ ቤታችሁ፣ ወደ ጓዳችሁ ማለት ወደ እናንተ ይመጣል እና ወደዚህ እንድትወጡ ጌታ በዚህ ሰዓት
ደግሞ ይሄ ፈተና ነው። ፈተናው አንድም ከእግዚአብሔር ይሆናል፣ አንድም ደግሞ ከሰይጣን ይሆናል። ምክንያቱም የተጠራችሁት ለዚህ ለከበረ ዓላማ እጅግ እጅግ ከአእምሮ በላይ ለሆነ ክብርና ሕይወት ከሆነ ትፈተናላችሁ። በምን ትፈተናላችሁ? በዚህ ዓለም ሕይወት ትፈተናላችሁ። በመከራ ውስጥ ትታልፉ ትጥሉታላችሁ። በመከራ ውስጥ እያለፈ ያለ የመሰለው ሁሉ ነገር ጠፋብኝ፣ እንዳሰብኩት አልሆነልኝም፣ አልተሳካልኝም፣ ከጓደኞቼ አነስኩ፣ ከሰው በታች ሆንኩኝ፣ እግዚአብሔርም ጥሎኛል ብሎ የሚያስብ ሰው ተሸንፏል።
እውነት ነው። ልጅ የለኝ
ለምን? እግዚአብሔር እንዴት ጣለ? እግዚአብሔር እኮ ያዘጋጀልህ የዘላለም ሕይወት ነው። እግዚአብሔር እኮ ያዘጋጀልህ መንግስቱን ነው።
ትልቅ promise
በዚህ እቅዱ ላይ ምን የተለወጠ ነገር አለ? እኔ ዛሬ ብደኸይ፣ እኔ ዛሬ ባይሳካልኝ እግዚአብሔር መንግስቱን ከልክሎኛል እንዴ?
አልከለከለም በፍጹም።
የዘላለም ሕይወት ከልክሎኛል እንዴ? አንድ ተማሪ ዩኒቨርሲቲ ውስጥ እየተማረ የደሃ ልጅ ቢሆንና በጣም ብዙ ቢቸገር፣ ደግሞ እዛ ዩኒቨርሲቲ ውስጥ ያለው ህይወቱ በጣም ከባድ ቢሆንበት፣ ሁሉ ነገር ቢከብድበት ተስፋ ይቆርጣል እንዴ? በቃ የኔ ነገር ምንም ትርጉም የለውም ምናምን ብሎ ያቆማል እንዴ ህይወቱን? አያቆምም። ምክንያቱም ለጥቂት ጊዜ ወይስ ለ3 ዓመት ወይ ለ4 ዓመት ወይ ለ5 ወይ ለ6 ወይ ለ7 ዓመት ነው maximum።
ለሰባትም ሊሆን ይችላል።
በጣም ትልቅ እንትን ካለ maximum ይህን ያለ የሚቸገረው። ስለዚህ እስከዛች ጊዜ ያለችውን ችግር ማሳለፍ እንደሚችል ያውቃል። ለጊዜው ነው። ግን ከዛ ስወጣ ህይወቴ ይቀየራል። ለምን?
እውነት ነው።
እየተማርኩ ያለሁት ከዛ ለመውጣትና ወደ ከበረው ነገር ለመምጣት ነው። ስለዚህ ይሄን የዚህንም ምድር ህይወት ልክ እንደዚህ ነው መቁጠር ያለብን።
ለ7 ዓመት ይባላል።
ለዚህኛው ዓለም አይደለም የተጠራ ነው።
አሜን።
ዩኒቨርሲቲ ውስጥ እኮ የሚማር ልጅ ዩኒቨርሲቲ ውስጥ ላለ ህይወት አይደለም የተጠራው። ከዩኒቨርሲቲ ሲወጣ ላለ ህይወት ነው የተጠራው። ነገር ግን ወደዛኛው ለመድረስ በዚህኛው ውስጥ ማለፍ አለበት። እኛ እኮ የተጠራ ነው አሁን በዚህኛው ዓለም ላለው ህይወት አይደለም የተጠራ ነው። ይህንን መርሳት የለብንም።
እውነት ነው።
በጣም መዋጋትና መቃወም ያለባችሁ ስለ ምድር የሚሰብኳችሁ፣ ስለ ምድር የሚተነብዩላችሁ፣ ስለ ምድር ሁሌ ጌታን ከምድር ጋር አያይዘው የሚነግሯችሁን ሰዎች በጣም ተጠንቀቁ።
የእግዚአብሔር ሀሳብ አይደለም።
ከሰይጣን በላይ የሚያስቷችሁ እነሱ ናቸው።
እውነት ነው።
ምክንያቱም ሁሌ እንደዛ ሲነግሯችሁ ለኔስ ለምን እንደዛ አልሆነም ትላላችሁ። እግዚአብሔር ግን የጠራን ለዛ አይደለም። ያ ማለት በምድር አይረዳንም ማለት አይደለም።
እውነት ነው።
ነገር ግን ተስፋችን የተጠራንበትን ተስፋ አንዘንጋ።
እውነት ነው።
ያንን ካወቅን ካልተሳካልንም እግዚአብሔር ተወን አልልም፣ አልተወኝም፣ አልተወኝም፣ እገባለሁ በመከራ ውስጥ አልፌ።
እውነት ነው።
ቢሳካልኝም ደግሞ ያኛውን መርሳት የለብኝም። ተሳካልኝ በቃ ምናምን ብዬ በቃ የጨረስኩ መስሎኝ ያገኘሁት መስሎኝ ልዘናጋ ይገባ። አላገኘሁትም።
በፍጹም።
ለምን? ለዚህኛው አልተጠራሁም፣ ለዛኛው ነው የተጠራሁት። እዚህ በችግርም ውስጥ በስኬትም ውስጥ መጠንቀቅ አለብኝ።
እንደውም
በሁለቱም እፈተናለሁ። ብዙ ሰዎች በመከራ ውስጥ የወደቁ አሉ፣ በስኬትም ውስጥ የወደቁ አሉ። በመከራ ውስጥ አልፈው በስኬት የወደቁ አሉ። በስኬት ውስጥ ደግሞ ጎበዝ የነበሩ በመከራ ውስጥ እግዚአብሔር ጥሎኛል ብሎ እግዚአብሔርን ጥለው ቤት ጥለው የጠፉ ሰዎች አሉ። እነዚህ ሰዎች አልገባቸውም የእግዚአብሔር ነገር።
ይልቁንም እኮ ምንድን ነው ባለፈው ጊዜ ስንነጋገር ነበራል ስለ መንግስተ ሰማያት፣ ያላችሁን በሙሉ ሸጣችሁ ተከተሉኝ ነው እኮ ያለው። በዛኛ ያለ ብልጽግና ያኛው ነው እውነተኛው ብልጽግና። ይሄ የውሸት ነው ወገኖቼ። እና ምንድን ነው ብል በማይበላው ዝገት በሌለበት ሌባ በማይሰርቀው በዚያ ምን አድርጉት ነው ያለው። ያላችሁን ሽጡና ምን አድርጉት። እግዚአብሔር ሲሰጥ የሆነ ነገር ሲያደርግ ሲጎበኛችሁ ጎበኘን በምትሉት አቅጣጫ ለዛኛው ማትረፊያ ማድረግ በጣም ትልቅ ትልቅ እድል ነው ለእግዚአብሔር ላዘጋጀው ለዛኛው በዛኛው ሀብታችሁን አከማቹ አይደል? ልባችሁ እዛ ላይ ነው የሚሆነው። ሀብቱ ባለበት ነው የሰው ልብ የሚሆነው። ስለዚህ አሁን ልባችሁ የቱ ጋ ነው ወገኖቼ? መንፈስ ቅዱስ ነው የሚጠይቃችሁ። የቱ ጋ ነው ልባችሁ? ልብሽ የቱ ጋ ነው እህቴ? ልብህ የቱ ጋ ነው? ልጅ ስለሌለ፣ ልጅ ስላልተወለደ እኔ እኮ ዘር ፈልግ ነበር፣ ቅሬታ ፈልግ ነበር። የእግዚአብሔር ሀሳብ ነው ወይ? እግዚአብሔር ቢፈልገው ኖሮ ምን ችግር አለበት? ምናልባት እግዚአብሔር የሚያውቀው አለ፣ እኛ የማናውቀው፣ እኛ የማይገባን ነገር አለ። ያንን አሻግሮ የተሻለ እግዚአብሔር ለእኛ ያሰበልን ነገር ስላለው ሁል ጊዜ ማሰብ ያለብን ከምድር ነገር ጋር የእግዚአብሔር ሰዎች ስለሆነ ራሳችንን አናወዳድረው።
ህይወታችን
አይመጥንሽም፣ አይመጥንህም፣ አይመጥነኝም።
በሙሉ ራሱ ከዘላለም ሕይወት አንጻር ነው ማየት ያለብን።
አሜን።
አንደኛ እግዚአብሔርን አንርሳው በሕይወታችን ውስጥ በማንኛውም ነገር ማለት ነው። ለምሳሌ ኢዮብ ሲፈተን ለምን ተፈተነ? ያንን አንዘንጋ። ኢዮብ አሁን አልገባውም በእርግጥ ምክንያቱ፣ በዛ ውስጥ ያለፈበት ምክንያት።
እውነት ነው።
በዛ ውስጥ ግን እግዚአብሔር አለ፣ ሰይጣን አለ። በሕይወታችን ውስጥ ሁለቱም አሉ። የተጠራንበት ዓላማ አለ። ያ አይለወጥም፣ በምንም አይነት አይለወጥም። ለምሳሌ አንድ ታሪክ ልንገራችሁ። የሆነ ሰው ነበር እና በጣም ሀብታም ሰው ነበር። ትልቅ ቤተሰብ ነበር፣ ብዙ ሀብት ነበረው፣ በጣም የተከበረ ሰው ነው። ነገር ግን ሰውየው የሚኖረው ወንጌልን በማይቀበሉ በጣም ሌላ አይነት ሃይማኖት ባላቸው በጣም በጣም ክፉ በሆኑ በሌላ እንደዚህ አይነት እንትን ላይ በጣም የሚከፉ የሚጠሉ ሰዎች ማህበረሰብ ውስጥ ነው ያለው እና ስለ ኢየሱስ ክርስቶስ ተነገረው። ጌታ ኢየሱስ ክርስቶስ ወደደውና አመነው እና አመነ። ልክ ማመኑን ሲሰሙ አካባቢ ሰዎች፣ ዘመዶቹ፣ ጎረቤቶቹ ተነሱበትና በፍጥነት ተመለስ አሉት፣ ያለበለዚያ ብለው አስጠነቀቁት። እሱ ግን በፍጹም አለ። የሰማው ነገር ስለ ክርስቶስ ያወቀው ነገር በፍጹም ሀሳቡን የሚያስለውጥ ነገር አይደለም። ምንም ይምጣ አለ፣ ከክርስቶስ የሚበልጥብኝ ነገር የለም አለ። ከዛ ንብረቱን አቃጠሉበት፣ ቤተሰቦቹን ገደሉበት፣ ከሀገር ተሰደደ። ይህ ሰውዬ ጌታ ኢየሱስ ክርስቶስን በማግኘቱ ምን ሆነ ነው የምትሉት? ከሰረ ነው የምትሉት? አተረፈ ነው የምትሉት? ይህ ሰው እኮ ምንም አልሆነም።
እውነት ነው።
ምክንያቱም የተጠራለትን አውቋል። ለዘላለም ሕይወት ነው የተጠራው። ለዘላለም ሕይወት ተጠርቶ የምድርን ነገር ቢያጣ ምን ችግር አለ?
በጣም በጣም።
ማነጻጸሪያችን ትክክለኛ መሆን አለበት። የተጠራንበትን ነገር መዘንጋት የለብንም። ጌታ ኢየሱስ ክርስቶስ እኮ ያንን የከበረውን ነገር ሊሰጠን ሕይወቱን ነው አሳልፎ የሰጠው።
እውነት ነው።
እኛ ደግሞ ያንን የከበረውን ነገር ለመያዝ ሁሉ ነገር ብናጣስ፣ ንብረታችንን አቃጥለው እኛን ገለው ቢቀብሩ ምን ችግር አለ?
እውነት ነው።
የተጠራነው ለዛ ነው። ያለበለዚያማ ባትመጡ ይሻላል። ለምድር ከመሰላችሁ ተሳስታችኋል። ወደ ክርስቶስ የመጣ ነው ለምድር አይደለም። ብዙ ሰዎች በተለይ በትክክል የነበሩ ሰዎች ጌታ ኢየሱስ ክርስቶስን ከተቀበሉ በኋላ ወደ መከራ ነው የገቡት፣ ወደ መጠላት ነው የገቡት፣ ወደ ችግር ነው የገቡት። ድሮ ሲተዳደሩ ሲኖሩ ከነበረበት ህይወት ውስጥ ነው የወጡት። ነገር ግን ያንን ሁሉ ሲያጡ ምንም አልመሰላቸውም። ምክንያቱም የተጠሩለትን ነገር ጠንቅቀው አውቋል።
እውነት ነው። ገብቷቸዋል።
የተሰበከላቸውም ወንጌል ስለ እግዚአብሔር መንግስትና ስለ እግዚአብሔር ህይወት፣ ስለ ዘላለም ህይወት እንጂ ስለ ምድር ነገር አይደለም።
ሃሌሉያ። አሜን። ደግሞ እኮ ሰው አንድ ነገር አግኝቶ እንኳን አልረካም፣ አይረካም እኮ። የሆነ በቃ የበለጠ የበለጠ ፋሽን አሳዳጅ፣ የሆነ ነገር አሳዳጅ፣ የሆነ ነገር አሳዳጅ፣ በቃ ሶፋውን መቀየር ምናምን በየአመቱ፣ መኪናውን መቀየር በየአመቱ፣ ቤቱን ማሻሻል ምናምን እንደዚህ እያደረገ ሰይጣን ሳያስቡት መንገድ ላይ ነው የሚያስቀረው። እና ዛሬ በእውነት በዚህ ምሽት እግዚአብሔር ያዘጋጀልን እጅግ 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 ትልቅ ስለሆነ በዚህ ምሽት መንፈስ ቅዱስ እየተናገረን እንዳለ አስባለሁ በቃሉ በኩልና እንድታስተውሉ ካላችሁበት ሁኔታ እንድትወጡ ጌታ ይመክረናል። እንግዲህ እኔ ያሰብኩላችሁ ትልቅ ነው እያለን ነው ጌታ። ልጅ ባይኖር፣ ባል ባይኖር፣ ሚስት ባትኖር አይደል? እንዴት ነው ኢየሱስ ከምን ጋር ነው የሚወዳደር? ከምን ጋር ነው የምተካ? ሀብት ባይኖር ከምን ጋር ነው? እንደው ሕያው ምስክር ነኝ አይደል? ነግሬያቸዋለሁ ከአሁን በፊት ታውቃላችሁ ብዙዎች ስለ ምስክርነቴ። ምንም ባይኖር ይሄ በቂ ነው እያልኳችሁ አይደለም። ይሄ በቂ ነው እያልኳችሁ አይደለም። ግን ከዚህም በላይ ዋጋ ብንከፍል ከተዘጋጀልን ጋር ሊወዳደር ሊመጣጠን አይችልም። የጌታ ስም የተባረከ ይሁን። ጌታ ኢየሱስ ይባርክህ። እነዚህ
ከዛ በፊት ግን አሁን የሆነ ቃል ሉቃስ 14 ላይ ከቁጥር 25 ጀምሮ ያለውን ባነብ በጣም ደስ ይለኛል።
ሉቃስ 14።
አዎ፣ ብዙ ሕዝብ አብሮት ከቁጥር 25 ጀምሮ ብዙ ሕዝብ አብሮት እየተጓዙ ሳለ ኢየሱስ ዘወር ብሎ እንዲህ አላቸው፣ ወደ እኔ የሚመጣ ሁሉ አባትንና እናቱን ሚስቱንና ልጆቹን ወንድሞቹንና እህቶቹን የራሱን ሕይወት እንኳን ሳይቀር ባይጠላ፣ ምንድን ነው ያለው?
ወደ እኔ የራሱን ህይወት
ባይጠላ እኮ ነው ያለው። ባይጠላ ምን ማለት ነው? መጥላት ለመተው ፈቃደኛ መሆን ማለት ስለ ጌታ ብሎ እነሱ ለመተው ፈቃደኛ መሆን የራስን ሕይወት እንኳን ይጨምራል።
Wow።
መቼም ከራስ ሕይወት የሚበልጥ ምንም ነገር የለም። እዚህ ውስጥ ያልተካተተ ነገር አለ? በቃ በእኛ ሕይወት ዋጋ አላቸው የከበሩ ናቸው የምንላቸው ናቸው እነዚህ ሰዎች፣ አባት፣ እናት፣ ሚስት፣ ልጆች፣ ወንድሞች፣ እህቶች። ከዛስ የራስ ሕይወት።
የራስ ህይወት።
ከዛስ እንዲህ ይላል፣ ባይጠላ ደቀ መዝሙሬ ሊሆን አይችልም። የራሱን መስቀል ተሸክሞ የማይከተለኝ ደቀ መዝሙሬ ሊሆን አይችልም። መስቀል ምንድን ነው? መስቀል መቼም እዚህ ጋር አንጠልጥለን ነው የምንሄደው አይደለም። ያስቁኛል እንደዛ የሚያደርጉ ሰዎች።
እንላለን እኮ ብዙ ጊዜ እንላለን።
መስቀል እኮ በፊት ማለት ነው ተሸክሞ የሚሄዱት ያን በዛ ዘመን ሊሰቀሉበት ነው ተሸክሞ የሚሄዱት። ለምልክት አይደለም አንጠልጥለው የሚሄዱት። የሚሰቀሉበት መስቀል ደግሞ ግዙፍ መስቀል ነው። በጣም ትልቅ መስቀል፣ እነሱ ሊሸከም የሚችል መስቀል ማለት የራሳቸውን መስቀል ራሳቸው ተሸክሞ ነው የሚሄዱት እስከ መሰቀያው ድረስ። ስለዚህ ጌታ ኢየሱስ ክርስቶስ ምንድን ነው እያለ ያለው? እኔ ሊከተለኝ የሚወድ ለመሞት ተዘጋጅቶ ይምጣ ነው።
ይሄ ነው መስቀሉ።
መስቀል ማለት ይሄ እኮ ነው፣ ለመሞት ፈቃደኛ። ምክንያቱም ነፍሱን የሚጠላት
ያገኛት
ያገኛታል። ነፍሱን ስለ እኔ የሚተዋት ያገኛታል። ነፍሱን የሚያገኛትስ፣ ነፍሱን የሚያድናትስ ያጠፋታል፣ ለዘላለም ነው የሚያጠፋት።
ያጠፋል።
ስለዚህ ለመሞት ፈቃደኛ ሆኖ ነው ሊከተለኝ የሚገባው እያለ እኮ ነው ጌታ ኢየሱስ ክርስቶስ። ቀጥሎስ ከእናንተ አንድ ሰው ሕንፃ ለመስራት ቢፈልግ መደምደም መቻል አለመቻሉን በመጀመሪያ ተቀምጦ ዋጋውን የማይተምን ማን ነው? መሰረቱን ጥሎ መደምደም ቢያቅተው ያዩት ሁሉ ይዘባብቱበታል፣ እንዲህም ይላሉ፣ ይህ ሰው ማነጽ ጀምሮ ነበር፣ መደምደም ግን አቃተው። ወይ አንድ ንጉሥ ከሌላው ንጉሥ ጋር ጦርነት ሊገጥም በሚነሳበት ጊዜ 20,000 ሰራዊት አስከትቶ የሚመጣበትን ንጉሥ በ10,000 ሰራዊት መመከት እንደሚችል ተቀምጦ የማይመክር ማን ነው? መቋቋም የማይችል ከሆነ ሌላውን ንጉሥ ገና ሩቅ ሳለ መልእክተኞች ልኮ እርቅ ይጠይቃል። እንደዚሁም ከእናንተ ማንም ያለውን ሁሉ የማይተው ደቀ መዝሙሬ ሊሆን አይችልም። ምኑን የማይተው?
ያለውን ሁሉ።
ያለውን ሁሉ የማይተው። ጌታ ኢየሱስ ክርስቶስን ስትከተሉ ያላችሁን ሁሉ ለመተው ፈቃደኛ መሆናችሁን ሳታረጋግጡ አትከተሉ።
እውነት ነው። ያለዛ
ምክንያቱም አይጠቅምም። በቃ ጌታ ኢየሱስ ያላችሁን ሁሉ ንብረት ቢሆን ሰው ቢሆን የገዛ ሕይወታችሁን ቢሆን ሁሉ ለጌታ ለኢየሱስ ክርስቶስ ትታችሁ ለመከተል ፈቃደኛ ካልሆናችሁ የክርስቶስ ኢየሱስ ልትሆኑ አትችሉ። ለምን?
እውነት ነው።
ክርስቶስ ኢየሱስ ብቻ ነው የሚያዋጣችሁ። ሌላ ሁሉ አባት አያዋጣ፣ እናት አያዋጣ፣ በዚህ ዓለምም መቆየት አያዋጣ፣ ሀብት ምንም የሚያዋጣ ነገር የለም።
ሀብትም አያዋጣም፣ ጤንነት አያስመካም። ብዙ ነገር የሚያስመካ ነገር በዚህ ምድር ላይ እንደውም እየባሰበት ነው የሚሄድ ከዚህ በኋላ ዘመን እያለቀ በሄደ ቁጥር እየባሰበት እየባሰበት ነው የሚሄደው። በቃ ችግሮች እየበዙ እኮ
ቢመቸንስ እንደው ችግር ራሱ ባይኖር በዚህ ዓለም ምን ጥቅም አለው? ያልፋል እኮ።
በቃ ቁርጣችንን እንወቅ ዛሬ። ማን ነው ጀግና በእውነት? ማን ነው ልቡ ከልባችን ጋር የሆነ አይደል? እንደዛ ነው ያለው አይደል? ማን ነበረ? እዩ ነው አይደል? ልባችሁ ከኛ ጋር ነው ወገኖቼ። ይሄ በቃ እንደዚህ አይነት ቆራጦችን ነው ለጌታ ማለፋችን አይቀርም። ዛሬ በዚህ እውነት ጠላት ይሸነፍ፣ በቃ ጠላት ይሸነፍ። ይሄንን እውነት ተረከቡን ከእግዚአብሔር ዘንድ just እንደ መልእክተኛ ሆነን መተናል። መልአኩ ገብርኤል ሳይሆን አሁን የሚመጣው እኛን እግዚአብሔር እንደ መልእክተኛም አድርጎናል። እና በዚህ ከምድር ጋር የሚያጣብቋችሁን አትስሙ። ምድርና ሞላዋ ታልፋለች፣ ጠፊ ናት ነው የሚል መጽሐፍ ቅዱስ። እንደው ቅርብ ጊዜ መልእክት አለኝ ጌታ ሰጥቶኛል፣ ይወጣል ቅርብ ጊዜ ብዬ አስባለሁ። እየሰራሁት ያለ ዝማሬዎች አሉና ይወጣል። ወገኖቼ በቃ እንውጣ ካለንበት ሁኔታ። ዛሬ ያስለቀሰሽ ጠላት በዚህ ቃል እውነት ዛሬ ወገዋለሁ። የተወጋ ይሁን ያስለቀሰህን ዛሬ የተለያየ ነገር ምድራዊ ነገር እያሳየ እርግጠኛ ነኝ እናንተ ራሳችሁ ልትነግሩኝ ትችላላችሁ። እውነት ነው አስለቅሰውኛል የምትሉ ሰዎች ካላችሁ እንጸልያለን። ደግሞ ንገሩን፣ ጸልዩ። የከበረውን ነገር ማየት ነው ያለብን። እይታችን ይስተካከል። ጌታ ኢየሱስ ይባርካችሁ። ጌታ ይባርካ። ሲሪ
ለጌታ ለኢየሱስ ክርስቶስ ለመጣል ለመተው ዋጋ ያለው ነገር የሚወዳደር ነገር ምንም ነገር የለም በዚች ምድር ላይ። ላለመተው የሚያንገራግራችሁ ይሄኛውንማ እንዴት አጣለሁ፣ ይሄኛውንማ እንዴት እተዋለሁ የሚያስብል አንድም ዋጋ ያለው ነገር የለም። ለሰው ልጅ ከክርስቶስ ኢየሱስ የሚበልጥ አንድም ነገር የለም። በሃይማኖታችሁ የምትመኩ ሰዎች ካላችሁ እንዴት ሃይማኖቴን እንደዚህ የኖርኩበትን እንደዚህ ያልኩበትን የምትሉ ሃይማኖታችሁ አያጸድቃችሁም፣ አያድናችሁም። ቤተሰቦቻችሁን እንዴት ቤተሰቤን እጥላለሁ ብላችሁ ፈርታችሁ ቁጭ ያላችሁ ሰዎች ካሉ ቤተሰቦቻችሁ ከዘላለም ሞት አያድኗችሁም።
ስራ አለ፣
ስራችሁ፣ ምን እውቀታችሁ፣ ትምህርታችሁ፣ ምን የፈለገ ነገር ቢሆን አሁን busy ሆናችሁ በሌላ በሰው ሀገር ውስጥ ሆናችሁ መንፈሳዊ ነገር ላይ active መሆን ያቃታችሁ፣ ለእግዚአብሔር ጊዜ መስጠት፣ ለወንድሞች ጊዜ መስጠት ያቃታችሁ ሰዎች ካላችሁ የዛሬው busy የሚያደርጋችሁ ህይወታችሁ፣ ስራችሁ የእግዚአብሔርን መንግስት አያስወርሳችሁም።
እውነት ነው።
Busy ሆናችሁት የእግዚአብሔር መንግስት ስለሚያስገባችሁ ነው እንዴ? ስንት 18 ሰዓት 16 ሰዓት ስለሰራችሁ እግዚአብሔር አዝኖ የዘላለምን ህይወት አይሰጣችሁም።
እውነት ነው።
እንዲያውም ይህ መንገዳችሁ ያጠፋችኋል። ስለዚህ መንቃት ያስፈልጋል ማለት ነው። ከጌታ ከኢየሱስ ክርስቶስ የሚበልጥ አንድም ነገር የለም። መተው ያለበት ነገር ሁሉ ይተዋል። እኛ አሁን እንደዚህ ነገር የምናበረታታችሁ ወደ ችግር ልንከታችሁ አይደለም።
ኧረ በፍፁም።
ልትቸገሩ ትችላላችሁ። ነገር ግን ስለ ክርስቶስ ኢየሱስ ስትሉ ተቸገሩ።
እውነተኛውን ሀብት ነው እየነገርናችሁ ያለው።
አዎ አትቸገሩ ምን አይደለም፣ መቸገር አለባችሁ እያልናችሁ ያለ ለክርስቶስ ኢየሱስ ስትሉ እሱ ስለ እናንተ ተቸግሯል።
ሀብት ነው በጣም።
እናንተ ደግሞ ለህይወታችሁ ስትሉ መቸገር ያቅታችኋል እንዴ?
ለራሳችን ስንል
ለራሳችን ስንል ማለት ነው። እና በኋላ ላይ እናነባለን። ምን ይላል ቃሉ? ጆሮ ያለው ይስማ። መቼም ጆሮ የሌለው ሰው የለም። በተለይ እዚህ social media ላይ የሚመጣ ጆሮ ያለው ነው የሚመጣው።
እንደው ተቸገርን እንላለን እንጂ አሴሪ፣ ተቸገርን እንላለን እንጂ እኮ እውነቱ ቢገባን ምንቸገረው የእግዚአብሔር የሆነው ሲነካብን ነው።
ስለዚህ መስማት አለብን ማለት ነው።
ችግሩ እዛ ላይ ነው ያለው። እንደውም ችግርን አሸንፈን ነው ችግር ጭንቅላት ላይ ቆመን ነው ጌታን የምናመልከው። አይገርምም? እንጂ ችግር እንደ ችግር መቁጠርም የለብንም። እድለኞች ነን እንዴ!
እውነት ነው።
የከበረ ነገር ስለሆነ እኮ ነው። እኛ ችግረኞች አይደለንም። ክብር ለጌታ ይሁን።
አሜን።
ተቸገርን፣ አስጨነቀን፣ ምናምን የሚያደርገን ስላልገባን ነው እንጂ ያኛው ቢገባን በቃ ክብር እንደሆነ ደስ ሊለን ይገባል።
ስላልገባን ነው።
የሆነ ነገር ስለተከበብን አይደለም። በሀብት በሆነ በወርቅ በእንቁ በሆነ ነገር በስልጣን በዝና አለ አይደለም፣ በቢዝነስ በተለያየ ነገር በትዳር በምን ስለተባረክን አይደለም። የተሻለው ነገር በገባን ጊዜ ያን ስላጣንም አይደለም የምንቸገረው። የተሻለው ነገር በገባን ጊዜ ያ ነገር ምንም እንዳልሆነ አስበው እኮ ነው ጌታን ጨክነው የተከተሉት።
በጣም በጣም እውነት ነው።
ዝም ብሎ አይደለም። እነሱም ሰው ናቸው፣ እኛም ሰው ነን። ምንድን ነው ችግሩ? ችግሩ ምንድን ነው ብዬ ሳይ ሳጠና እኔ አሁን የላይኛው ስላልገባን ነው፣ ስላላየ ነው።
ስላልገባ ነው። ሁሌ የሚነገረንም ሌላ ነው።
ይሄ ያንስብናል። ከየት ነው የመጣ ቢባል ደግሞ በቃ ከግንባታው ስንገነባ ሲገነቡን ምድር ከምድር ጋር ከተራ ነገር ጋር ይሄ ይሆንልሻል። አሁን አሜሪካ መሄድና መንግስተ ሰማያት መሄድ እኩል ነው እንዴ? ሊታሰብ አይችልም በፍጹም። አሜሪካ ትሄዳለህ፣ እንደ ሄዱ እኮ መሞት አለ፣ ይሞታሉ እኮ። ከሌላ አገር ሆነው ቤት ገንብተው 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 ስለ እግዚአብሔር ሳያስቡ እንግዲህ ጌታንም ትተው እንደውም ቅዝቅዝ ነው የሚሉ፣ እኔ ይገርመኛል። በቃ ቅዝቅዝ በቃ የሉም፣ ሲያወሩ ምናምን የሉም። እና ገንብተው ትልልቅ ነገር ይሄ ሞል ሰርተው ሬሳቸው የገባበት ብዙ ናቸው። ምን ይጠቅማል ይሄ ሁሉ ቢገኝ ቢሰበሰብ ተጠራርጎ ይጠፋል። ዓለምም ሞላውም ሁሉም ጠፊ ናቸው። የማይጠፋ ለዘላለም ያዘጋጀው እግዚአብሔር በጣም የሚገርም፣ ቅድም ሲናገር መንገዱ ራሱ ባለፈውም አይታችኋል። የሚያንጸባርቅ እንደ መስታወት የሚያበራ ወርቅ፣ ንጹህ ወርቅ ነው መንገዳችን። እግዚአብሔር ስሙ ይባረክ።
አሜን።
አሜን።
እንቀጥላለን።
እንግዲህ ጌታ ወደዚህ አድልቷል ዛሬ።
ቁጥር 3 ላይ ከእንግዲህ ወዲህ እርግማን ከቶ አይኖርም፣ የእግዚአብሔርና የበጉ ዙፋን በከተማይቱ ውስጥ ይሆናል፣ አገልጋዮቹም ያመልኩታል፣ ፊቱን ያያሉ፣ ስሙም በግንባራቸው ላይ ይሆናል። ከእንግዲህ ወዲህ ሌሊት አይኖርም፣ ጌታ አምላክ ስለሚያበራላቸው የመብራት ወይም የፀሐይ ብርሃን አያስፈልጋቸውም። ከዘላለም እስከ ዘላለም ይነግሳሉ። እጅግ በጣም የሚገርም ነው።
አሜን።
አንደኛ ከእንግዲህ ወዲህ እርግማን የለም።
ለዘላለም
ምክንያቱም እርግማን የሚያመጣው ምንድን ነው?
እውነት ነው፣
ኃጢአት ነው።
እውነት ነው፣
የኃጢአት ዋጋ ሁሉ ተከፍሎ ወደዛ ዓለም ንጹሐን ሆነን ጻድቃን ሆነን ተለውጠን ደግሞ ኃጢአት የማይገዛን ሆነን ወደዛ ዓለም እንገባለን። ስለዚህ እርግማን የሚባል ነገር የለም ማለት ነው በዛ ዓለም ውስጥ።
እውነት ነው።
እንደገና የበጉና የእግዚአብሔርና የበጉ ዙፋን በከተማ ውስጥ ይሆናል፣ አገልጋዮቹም ያመልኩታል፣ ፊቱን ያያሉ። እጅግ በጣም የሚገርመኝ ነገር ይሄ ነው። በጣም ማለት ነው የእግዚአብሔርን ፊት ማየት። የዕብራውያን ምዕራፍ 12 ላይ እንደዚህ ይላል፣ ያለ ቅድስና እግዚአብሔርን ማየት የሚችል አንድም የለም።
የለም።
ያለ ቅድስና። እና የሚገርማችሁ ወደ ፍርድ የሚመጡ ሰዎች፣ የሚፈረድባቸው ሰዎች እግዚአብሔርን ሳያዩት ነው የሚፈረድባቸው።
Wow
በእርግጥ ጌታ ኢየሱስ ክርስቶስን ያዩታል በነጩ ዙፋን ላይ ለፍርድ ሲቀርቡ፣ እግዚአብሔርን ግን ፈጽሞ አያዩትም። እግዚአብሔር አብን ፈጽሞ አያዩትም።
wow
እኛ ግን ለዘለዓለም እግዚአብሔር እናየዋለን፣ ፊቱን እናየዋለን። እግዚአብሔር ምንድን ነው የሚመስለው? ምን አይነት አምላክ ነው? እኛን የፈጠረን፣ ሰማይና ምድሩን የፈጠረን ይህ ታላቅ አምላክ፣ ይህ አስደናቂ አምላክ ምንድን ነው የሚመስለው? በዛ ዓለም ውስጥ ደግሞ ምድሪቱን ሁሉ የሚያበራው እሱ ነው። ፀሐይና ጨረቃ የሌለበት፣ ሌሊት የሌለበት፣ ከእርሱ የተነሳ እንኳን ጨለማ ሌሊት አይደለም ጥላ እንኳን የሌለበት ዓለም ነው።
wow
ይህ አምላክ ምን አይነት አምላክ ነው? የሚገርም አምላክ ነው።
እሱን አለማየት እንዴት ከባድ ነው።
በዚህ ዓለም አሁን በጣም የሚገርመኝ ነገር አለ። በጣም ለየት ያለ ቦታ፣ ሌላው ቀርቶ ተራራ ለማየት ሰው ከብዙ ቦታ እየፈለሰ ይመጣል።
በጣም
ቱሪስት ፏፏቴ ለማየት፣ የሆነ ለየት ያለ ግንባታ ለማየት፣ የሆነ ለየት ያለ ቦታ ለማየት ሰው ከሆነ ጫፍ ወደ ሆነ ጫፍ move ያደርጋል።
የአባይን ፏፏቴ ለማየት ራሱ ይመጣል። እውነት ነው።
ያያል፣ አይቶ ለመመለስ ብቻ። በጣም እርግጠኛ ነኝ እግዚአብሔር አሁን በዚህ ዓለም ላይ ቢሆን ብዙ ሰው እየፈለሰ የሚችል ማለት ነው፣ መሄድ የሚችል ለማየት ብቻ ይፈልሳል። አንድ እንኳን ብቻ ለማየት እግዚአብሔርን በጣም በእርግጠኝነት ማየት ውሸት አይደለም። ከእግዚአብሔር በላይ ለመታየት የሚያጓጓ ምንም ነገር የለም።
እውነት ነው።
ምክንያቱም ፊቱ እንኳን እንደ እንቁ ነው። ምዕራፍ 4 ላይ፣ ምዕራፍ 4 ላይ እዩ፣ እንደ እንቁ ነው፣ ብርሃን ነው። ሰው ሊደርስበት ሊቀርብበት ማለት በዚህ ስጋችን ልንቀርብበት በማንችልበት ብርሃን ውስጥ ነው የሚኖረው። ማንም አይቶት አያውቅም አሁን በዚህ ምድር ላይ ያለ ሰው። እና ይህንን አምላክ ግን ፊቱን እናያለን ለዘለዓለም ማለት ነው። ከዚህ እንደ ሁሌ እናየዋለን በቃ በዛ ዓለም፣ ምክንያቱም ዙፋኑ በዛች ከተማ በመካከላችን ነው ያለው።
የማየት እድሉ አለ። Chance ሁሌ አብረነው ነው የምንኖር። እውነት ነው። በጣም
እግዚአብሔር በመሃላችን ነው የሚኖረው። ሁሌ እናየዋለን፣ ሁሌ እናገለግለዋለን።
ራእይ 3 ላይ ያለው ቅድም ልብ የሚነካ ነገር በጣም ነው የሚገርመው።
እጅግ እግዚአብሔር በእኛ መካከል መኖሩ ራሱ ለእኛ ራሱ መግለጡ ራሱ አባታችን ሆኖ፣ ሌላው ቀርቶን በዚህ ምድር እንኳን የስጋ አባታችን በመሃላችን ሲገኝ እንዴት ደስ ይለናል። የምንወደው አባታችን ከኛ ጋር ሲኖር፣ ከኛ ጋር መሆኑ፣ በህይወት ቆይቶ በቃ አርጅቶም ቢሆን በመሃላችን መኖሩ ምን ያህል ያስደስተናል።
በጣም
ስንነካው በቃ መቼም አባት መቼም አባት ነው እኛ ብናድግም እንኳን፣ እና በጣም ነው የሚያስደስተን።
እውነት ነው።
ሲሞቱ ደግሞ አባት እናታችን ሲሞቱ በጣም እናዝናለን።
እውነት ነው።
በጣም ትልቅ ነገር ከህይወታችን ይጎልብናል። ትዝታቸው ራሱ እጅግ በጣም ነው የሚያስደስተን። እና ይሄ ደግሞ ታላቁ እግዚአብሔር የመንፈስ አባታችን ደግሞ አስቡት፣ እጅግ በጣም የሚያስደስት አምላክ፣ እጅግ ታላቅ የሆነ፣ እጅግ የከበረ፣ እጅግ የሚያስፈራ ታላቅ አምላክ አባታችን የሆነ በመሃላችን ሲኖር ሁሌ ስናየው፣ ደግሞ ጌታ ኢየሱስ ክርስቶስ የሞተልን የእግዚአብሔር ልጅ የሆነው ያይከበረው የእኛን ስጋ የለበሰው ደግሞ ለዘላለም ከኛ ጋር ሲኖር ሁሌ ፊቱን ስናየው በጣም እኮ የሚደንቅ ነው።
እውነት ነው። እውነት
ህልም የሚመስል ነገር ነው። እውነት አይመስልም።
ግን እውነት ነው፣ እግዚአብሔር ስላለ ማለት ነው።
እውነት ነው።
ደግሞ ስሙ በግንባራችን ተጽፎ ለዘላለም እናመልከዋለን ወይም እናገለግለዋለን። እና ይሄ እጅግ በጣም የሚገርም ነው። በዛ ሌሊት አይኖርም፣ እግዚአብሔር ስለሚያበራልን ማለት ነው።
አሜን።
እና ከዚህ ውጭ ደግሞ ከዘላለም እስከ ዘላለም ከእርሱ ጋር እንነግሳለን።
እንነግሳለን።
ከሁሉ በላይ ደግሞ የሚገርመኝ ይሄ ነው። እንደውም ለማመን የሚከብደኝ ይሄ ነው። ጌታ ኢየሱስ ክርስቶስ ራእይ ምዕራፍ 3 ላይ ምን አለ? ራእይ ምዕራፍ 3 ምዕራፍ ቁጥር 1 ላይ እኔ ድል ነስቼ ከአባቴ ጋር በእርሱ ዙፋን ላይ እንደተቀመጥኩ ድል የሚነሳም ከኔ ጋር በዙፋኔ ላይ እንዲቀመጥ አድርገዋለሁ።
እንዲቀመጥ አድርገዋል።
መንፈስ ለአብያተ ክርስቲያናት የሚናገረውን ጆሮ ያለው ይስማ። እኔ ድል ነስቼ በአባቴ ዙፋን ላይ እንደተቀመጥኩ፣
አዎ።
ከአባቴ ጋር በእርሱ ዙፋን ላይ እንደተቀመጥኩ ድል የሚነሳም ከኔ ጋር በዙፋኔ ላይ እንዲቀመጥ አድርገዋለሁ። ይህን ታምናላችሁ?
ይኸውላችሁ ወገኖቼ በጣም የሚያስደስት፣ በጣም ከአይምሮ በላይ የሆነ
አሁን ይህንን እኔ ያልኩት ቢሆን ይሄ በቃ ይሄ በጣም አደገኛ አሳች
ነው ይባላል።
ነው ተብሎ የሚወገዘው።
ቃሉ ነው በቃ
ይህንን ግን ያለው ጌታ ኢየሱስ ክርስቶስ ራሱ ነው።
ለኛ ያለው አይታችኋል።
እንግዲህ እግዚአብሔር ከአፈር ላይ ከመሬት ላይ አንስቶኛል የሚልም ሰው ካለ እግዚአብሔር ያነሳ በዙፋኑ ላይ ሊያስቀምጥህ ነው እንጂ በዚህ ምድር ላይ የማይረባ ህይወት አንተ ከብር ያለው አልፎልኛል የምትለውን ህይወት አይደለም ሊሰጥህ ያስነሳ።
አሜን አሜን አሜን። እውነት ነው፣ በጣም
ለምን ከወደቅንበት እንዳነሳን ይግባል።
እውነት ነው።
ከእርሱ ጋር እንድንነግስ ነው።
ሃሌሉያ።
ጌታ ኢየሱስ ክርስቶስ ከቋንቋ፣ ከነገድ፣ ከዘር፣ ከተለያየ ከሃይማኖት፣ ከምን ከምን ከብሔር የዋጀን ለምንድን ነው? ለአባቱ ካህናትና መንግስት እንደሆነ ነው፣ ወይም ደግሞ ነገስታት እንድንሆን ነው።
አሜን አሜን።
እግዚአብሔር እኮ ወደ መንግስቱ እንድንገባ ብቻ አይደለም የጠራ፣ መንግስቱን ሊያወርሰን ነው፣ ከእርሱ ጋር ሊያነግሰን ነው። ጌታ ኢየሱስ ክርስቶስ በምድር ሲመጣ ሲነግስ ከእርሱ ጋር እንነግሳለን ለ1000 ዓመት። ራእይ ምዕራፍ 20 አንብቡ። በኋላም ደግሞ በዘላለም መንግስትም ይኸው አንብቡ። ራእይ 22 ለዘላለም ይነግሳሉ ይላል። ይህንን ሰርዞ ማውጣት የሚችል ሰው አለ?
እውነት ነው። ቀደህ እናወጣ ግን እውነት ነው።
ማመን ሊከብዳችሁ ይችላል፣ ግን እግዚአብሔር ብሏል። ለምንድን ነው ማመን የሚከብደን? እግዚአብሔር በጣም ቸር ስለሆነ፣ በጣም ደግ ስለሆነ፣ በጣም የሚወደን ስለሆነ፣ ከልጁ ጋር ምንም ያልሰጠን ነገር ስለሌለ።
ቸር ነው ብለን ከዘመርን፣ ቸር ነው ብለን ስለ ጌታ ከተናገርን የእግዚአብሔር ቸርነት በሰው ልክ አይደለም፣ በእኛ አስተሳሰብ ልክ አይደለም በፍጹም። ቃሉ እንኳ ሲናገር ይሄ በጣም ነው የሚገርመው። በቃ ይሄንን መቀበል ነው፣ መውሰድ ነው፣ መዋጥ ነው፣ መቀበል ነው።
በጣም በጣም አሁን በዚህ ዓለም የማይረባ መንግስት ስልጣን ላለመከፋፈል ሰው እንዴት እንደሚገዳደልና እንደሚበላላ፣ ለዛውም ይሄ በጣም መከራ ያለበትን ጭንቅ ያለበትን መንግስት የማይረባ፣ ለዛውም ለጥቂት ዓመት ብቻ የሚነግሱበትን በዛ ላይ ለመቀመጥ ላለመውረድ፣ ለሌላ ላለመስጠት ወይ ደግሞ ለመቀበል ሌላውን ለማግለል ሰው እንዴት እንደሚገዳደል፣ እግዚአብሔር ግን ይህንን የከበረውን የእሱን መንግስት ለእኛ ሊሰጠን ምንም እንኳን ምንም አይከብደውም።
ውይ ሃሌሉያ። ኢየሱስ እሰይ share አረግ።
ምንም። እግዚአብሔር ምን አይነት አምላክ ነው?
ለሰው ልጆች እንዴት እንደሚወደን ይገርማል እኮ በጣም።
እግዚአብሔር እጅግ በጣም የሚገርም አምላክ ነው። ስለዚህ ከዚህ አምላክ ጋር ለመኖር በምንም አይነት ሁኔታ ውስጥ ለመኖር ሊከብደን አይገባም።
እውነት ነው።
እንዴት እንደሚወደን ልናውቅ ይገባል። እና ምንድን ያለው ጌታ ኢየሱስ ክርስቶስ? እግዚአብሔር እኔን በወደደኝ ልክ እናንተን እንደወደዳችኋል። እግዚአብሔር ልጁ ክርስቶስን በወደደበት ልክ እኛን ወዶናል፣ ልጆቹ አድርጎናል።
እስኪ አስቡት እንግዲህ።
በክርስቶስ ልጆች ሆነናል። ክርስቶስን በሚያይበት ዓይን ነው የሚያየን።
እውነት ነው።
ልጁ ክርስቶስ ኢየሱስ በእኛ ውስጥ ይኖራል። በእርሱ የእግዚአብሔር ልጆች ሆነናል። ከክርስቶስ ጋር አንድ ሆነናል። የእግዚአብሔር ቤተሰብ ሆነናል። ልጆች ሆነናል።
በጣም
ከእርሱ ጋርም ወራሽ ሆነናል።
አሜን።
ከክርስቶስ ጋር ሁሉን የሰጠን፣ ይህንን ማመን አለብን።
እውነት ነው።
ስለዚህ ዛሬ በመከራ ውስጥ ብናልፍ፣ በችግር ውስጥ ብናልፍ እምነታችን ሊፈተን ነው። ለምንድን ነው የምንፈተነው? እንጥለዋለን። እግዚአብሔር የሰጠን እንክደዋለን። እግዚአብሔር እንደማይወደን እንደጣለን እናስባለን። ለማይረባ ነገር ብለን ከእግዚአብሔር እንሸሻለን። ወይስ ጸንተን መንግስቱን እንወርሳለን? ወይስ ህይወታችንን እንኳን የሚያስከፍል ቢሆን ህይወታችንን ከፍለን ለዘላለም ወደ እግዚአብሔር እንገባለን?
እውነት ነው።
ይህን ራሳችንን መጠየቅ አለብን።
እውነት ነው።
ወይ ደግሞ በዚህ ዓለም ክብር፣ ሀብት፣ ምናምን ስራ ምን ትዳር ተይዘን ተጠላልፈን የከበረውን ነገር በማይረባው ለውጠን በዚህኛው ታብየን ተሳስረን እንቀራለን።
እውነት ነው።
በዚህ ሁሉ እንፈተናለን። መንቃት አለብን እና ይሄ ነው ማለት ነው የእግዚአብሔር መንግስት።
በጥቂት ጊዜ ነው። ቀጥል እስኪ። በጣም የሚገርም ነው አይደለ?
አዎ በጣም።
ስለዚህ ይሄ ጌታ ኢየሱስ ይመጣል፣ ቶሎ ይመጣል ኢየሱስ።
አሜን። አሜን።
እንደውም ዘመን ፍጻሜ ላይ ነው ያለ ነው እና እስኪ ከ7 በኋላ ያለውን አንብበህ ብንጨርስ ጥሩ ነው።
እሺ። ከቁጥር 6 ስቀጥል መልአኩም እነዚህ ቃሎች የታመኑና እውነተኞች ናቸው፣ የነቢያት መናፍስት ጌታ አምላክ በቅርብ የሚሆነውን ነገር ለአገልጋዮቹ እንዲያሳይ መልአኩን ልኳል አለኝ። እነሆ ቶሎ እመጣለሁ። የዚህ መጽሐፍ የትንቢት ቃል የሚጠብቅ ብፁዕ ነው። ጌታ ምንድን ነው ያለው? በቶሎ እመጣለሁ፣ በቶሎ እመጣለሁ ብሎ ምን ነው 2000 ዓመት ዘገየ? ምክንያቱም ለሱ 2000 ዓመትና በሁለት ቀን መካከል ምንም ልዩነት የለም። 1000 ዓመትና አንድ ቀን፣ አንድ ቀንና 1000 ዓመት ለሱ ልዩነት የለውም።
እውነት ነው። አንዳንድ ቀን።
ለእኛ ነው ልዩነቱ። ለእኛም ደግሞ የዘገየው ንስሐ እንድንገባ ነው። ከዚህ ከመንግስቱ እንዳንወድቅ እንዳንጠፋበት ነው።
ለእኛ ነው።
ብዙዎች ወደዚህ መንግስት እንዲቀላቀሉ ነው።
ወዶ ይታገስ።
ለዛ ነው እንጂ ሩቅ በጣም ዘግይቶ አይደለም። እግዚአብሔር ለተስፋ ቃሉ አይዘገይም።
እውነት ነው።
ሁለተኛ ጴጥሮስ ምዕራፍ 3ን አንብቡ። እነሆ ቶሎ እመጣለሁ፣ የዚህ መጽሐፍ የትንቢት ቃል የሚጠብቁ ብፁዓን ናቸው።
አሜን። ትጠብቃላችሁ ወገኖች?
ትጠብቃላችሁ አምናችሁ እነዚህ ቃሎች የታመኑ እውነተኞች መሆናቸውን አምናችሁ ትጠብቃላችሁ ወይስ ትጠራጠራላችሁ? ወይስ እነዚህን ቃሎች በሌላ በማይረባ በዚህ ዓለም ነገር ትለውጣላችሁ?
ጠቅሟችኋል። ምላሽ እንድትሰጡት ጌታ ይፈልጋል። እኛም እንፈልጋለን። በዚህ comment ላይ ብታስቀምጡልን።
እነዚህን ነገሮች የሰማውና ያየው እኔ ዮሐንስ ነኝ። እነዚህን ነገሮች በሰማውና ባየው ጊዜ እነዚህን ነገሮች ላሳየኝ መልአክ ልሰግድ በእግሩ ስር ተደፋው። ምክንያቱም በጣም ተደነቃ። እርሱ ግን ተው፣ ይህን አታድርግ፣ እኔ ከአንተና ከወንድሞችህ ከነቢያትም እንዲሁም የዚህን መጽሐፍ ቃል ከሚጠብቁት ሁሉ ጋር አገልጋይ ነኝ፣ ለእግዚአብሔር ስገድ አለኝ። ምናልባት በዚህ የገባችሁ ኦርቶዶክሶች የሆናችሁ ሰዎች ካላችሁ ይህንን ቃል በትክክል አንብቡ። የሚሰገደው ለእግዚአብሔር ብቻ፣
እውነት ነው።
የእግዚአብሔር ብቻ።
መላእክት እየመሰከሩ ነው።
አዎ መልአክ ትንያቸው ይህን ያሉት። ጥያቄ ካላችሁም ደግሞ በሌላ ጊዜ እናወራለን። እንዲህም አለኝ፣ ጊዜው ስለደረሰ የዚህን መጽሐፍ የትንቢት ቃል በማኅተም አትዝጋው። አመፀኛው በአመፁ ይቀጥል፣ ርኩሱም ይርከስ፣ ጻድቁም ይጽደቅ፣ ቅዱሱም ይቀደስ። ለዚህ ነው ጌታ ኢየሱስ ክርስቶስ ወይ እግዚአብሔር ዛሬ ስንት ጉድ እየተሰራ ዝም የሚለው። ፍቃድ ሰጥቷል። ምን አይነት ፍቃድ? መርከስ የፈለገ ይርከስ፣ መቆሸሽ የፈለገ ይቆሽሽ፣ መጽደቅ ደግሞ በጽድቅ መንገድ መመላለስ የፈለገ ይመላለስ። ከዛስ እነሆ ቶሎ እመጣለሁ፣ ዋጋዬ በእኔ ዘንድ አለ፣ ለእያንዳንዱ እንደ ስራው መጠን እከፍለዋለሁ። የእግዚአብሔር ዝምታ ምክንያት ይሄ ነው። ዋጋው በእጁ ስለሆነ ቀጥል በስራ በመረጥከው።
እውነት ክፍያው
ሁለቱንም በፊት አቅርቦልሃል። የቱን? ቅድስናንም ጽድቅንም ኃጢአቱንም ርኩሰቱንም ችግር የለውም። በፈቀድከው ቀጥል። ነገር ግን በቶሎ እመጣለሁ፣ ለእያንዳንዱ ደግሞ እንደ ስራው የምከፍለው ዋጋው ደሞዙ በእጄ አለ።
ከእኔ ጋራ ነው።
አልፋና ኦሜጋ ፊተኛና ኋለኛው መጀመሪያውና መጨረሻው እኔ ነኝ። ወደ ሕይወት ዛፍ ለመድረስና በበሮቿን በኩል ወደ ከተማይቱ ለመግባት መብት እንዲኖራቸው ልብሳቸውን የሚያጥቡ ብፁዓን ናቸው።
አሜን።
ውሾች፣ አስማተኞች፣ ሴሰኞች፣ ነፍሰ ገዳዮች፣ ጣዖት አምላኪዎች፣ ውሸትን የሚወዱና የማያደርጉ ሁሉ በውጭ አሉ። በውጭ ማለት ቤት፣ በእሳት ባህር።
ነጻ።
እኔ ኢየሱስ እነዚህ ነገሮች እንዲመሰክር መልአኬን ለአብያተ ክርስቲያናት ልኬአለሁ። እኔ የዳዊት ስርና ዘር ነኝ፣ የሚያበራም የንጋት ኮከብ ነኝ። መንፈስና ሙሽራይቱ ና ይላሉ፣ የሚሰማም ና ይበል። የተጠማም ሁሉ ይምጣ፣ የሚፈልግ ሁሉ የሕይወትን ውሃ በነፃ ይውሰድ። የዚህም መጽሐፍ የትንቢት ቃል የሚሰማውን ሁሉ አስጠነቅቃለሁ። ማንም በዚህ መጽሐፍ በዚህ ቃል ላይ አንዳች ቢጨምር እግዚአብሔር በዚህ መጽሐፍት የተጻፉትን መቅሰፍቶች ይጨምርበታል። ማንም በዚህ የትንቢት መጽሐፍ ከተጻፈው ቃል አንዳች ቢያጎድል ቢያጎድል እግዚአብሔር በዚህ መጽሐፍ ከተጻፉት ከሕይወት ዛፍና ከቅድስቲቱ ከተማ ዕድሉን ያጎድልበታል። እነዚህን ነገሮች የሚመሰክረው አዎ ቶሎ እመጣለሁ ይላል። አዎን ጌታ ኢየሱስ ሆይ ና። የጌታ ኢየሱስ ክርስቶስ ጸጋ ከእግዚአብሔር ሕዝብ ጋር ይሁን። አሜን።
አሜን። ክብር ለእግዚአብሔር ይሁን። እግዚአብሔር እንግዲህ እንደዚህ አይነት ድምፅ ነው ዛሬ ሊያሰማን የወደደ። በጣም ደስ ይላል። ወጣቶች በጌታ ያላችሁ እግዚአብሔር ያስችላል፣ እግዚአብሔር ይረዳል። ታላላቆች፣ ታናናሾች፣ እህቶቼ፣ ወንድሞቼ እንደዚህ አይነት የከበረ ነገር አለ። ለእግዚአብሔር መሰጠት ያለበት እንደውም በጉብዝና ወራት ፈጣሪን አስብ አይደል የሚለው? ስናረጅ ነው ወደ እግዚአብሔር። ብዙ ጊዜ የሆነ ነገር እድሜያችን ገፋ ሲል አይናችን ለማየት ሲሳነው፣ ወገባችን ጎንበስ ቀና ማለት ሲያቅተው፣ ጉልበታችን መንበርከክ ሲያቅተው፣ ያኔ እግዚአብሔርን ማሰብ ልክ እንደ ልማድ አይነት ነገር ተቆጥሮ የሚታይበት ሁኔታ አለ። እንደዚህ አይነት ክብር ካለ ከልጅነት ነው እንጂ ሲበራ አይን ወገኖቼ።
ጌታ ኢየሱስ ክርስቶስ እኮ በልጅነት በወጣትነቱ እኮ ነው ሕይወቱን የሰጠን።
እውነት ነው።
አርጅቶ አይደለም፣ ሲያረጅ አይደለም። አይ ቆይ ትንሽ ልቆይና ሲበቃኝ እድሜ እንትን ሲል ስደካክም እሞታለሁ አላለም። ገና በ33 ዓመቱ ነው ለእኛ የሞተው።
ጥቂት ጊዜ ትልቅ ነገር ሰርቶ መሰብሰብን የመሰለ ነገር፣ ወደ ጌታ መሄድን የመሰለ ነገር የለም። ስለዚህ ምን ይሰማችኋል? ለጌታ ምን ምላሽ ነው የምትሰጡት? የተማረካችሁ አላችሁ። ምርኮኛ ነኝ፣ እኔ ነኝ፣ እኔን ተናግሮኛል ዛሬ፣ ደግሞም ለቃሉ መልስ መስጠት ፈልጋለሁ የምትሉ አላችሁ። ወገኖቼ ጠላት በምን በምን ዙሪያ ነበረ ይህንን የከበረውን ነገር እንዳታዩ የተከላከላችሁ? እኔንማ ቢወደኝ ኖሮ፣ ጌታማ እንዲህ ቢል ኖሮ እንደዚህ ታመም ነበር፣ እንደዚህ ይጨነቅ ነበር በአልጋ ላይ ያላችሁ ዛሬ ይሄ እውነት ቢገባችሁ እውነቴን ነው የምላችሁ የሚሰማችሁ ህመም ራሱ ይጠፋል ብዬ አስባለሁ። በጣም በጣም እውነቴን ነው። በቃ ምንድን ነው የምታስቡት? ከህመም የተነሳ ተስፋ የቆረጣችሁ፣ ከበሽታ የተነሳ፣ ከልጆቻችሁ የተነሳ፣ ልጆች ከወላጆቻችሁ የተነሳ ተስፋ የቆረጣችሁ ብትኖሩ፣ ስራ ከማጣት የተነሳ፣ ስራ ከማግኘት የተነሳ፣ ከቢዝነሳችሁ የሆነ ነገር ከመሆን የተነሳ፣ እንደው ስልጣን ስላገኛችሁ እግዚአብሔር ከበኋላ አንስቶ እንደው በቃ ክብርም ካልነው እንደው ስራ የሆነ ከፍተኛ ነገር ላይ ይሄ የሚቆጠር አይደለም። በእርግጥ ሰው ተምሮ ምን ብሎ ምን ብሎ ባለስልጣን ይሆናል። እግዚአብሔር አረገው ብሎ ማለት ይከብደኛል ትንሽ። ምክንያቱም እግዚአብሔር ያደረገው እጅግ ትልቅ ስለሆነ።
እንደው ትንቢት ራሱ መጥቶላቸው በሆነ ጊዜ ችግር ውስጥ የነበሩ፣ በጣም በቃ ለቅሶ ውስጥ ምን በጾም በጸሎት ምናምን የነበሩ ሰዎች እግዚአብሔር ተናግሯቸው በትንቢት መንፈስ የሆነ ስልጣን ሰጥቷቸው ልክ ስልጣኑን ካገኙ በኋላ ትንቢቱን ላመጣላቸው ሰው እንኳን የማይገኙ፣ በጣም የሚኮሩ፣ የሚንቀባረሩ፣ የእግዚአብሔር ድሮ የሚመጡበት church ለመምጣት የሚያፍሩ፣ ራሳቸውን ሰቅለው ከክርስቲያን ወንድሞቻቸው ድሮ በመከራ ውስጥ በችግር ውስጥ አብረው ሲጸልዩ፣ አብረው ቃል ሲካፈሉ፣ አብረው ሲዋደዱ የነበሩትን ንቀው ከአሕዛብ ባለስልጣናት ጋር ከምናምን ጋር መሆን የመረጡ ሰዎች ብዙ ሰዎች አሉ። እንደዚህ ሆኑ ማለት ነው። መንቃት ያስፈልጋል።
እውነት ነው። ከፍ ያላችሁ ካላችሁ ውረዱ። ዛሬ መውረድ ያዋጣችኋል። እንደ ማነው ስሙ እንደ ናቡከደነጾር ከፍታውን እኔ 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 የሚል ነገር መጥቶባችሁ ከሆነ ዛሬ ብትወርዱ ማምለጥ ይሆንላችኋል። ዝቅ ብትሉ ማምለጥ ይሆንላችኋል። በችግር ጊዜ በጭንቀት ጊዜ አብራችሁ ዋጋ ከፍላ ወይም ደግሞ ዋጋ ከፍሎ አብራችሁ የኖራችሁ ባለትዳሮች የሆነ ነገር ሲመጣ ሌላ ነገር አማራችሁ ባል ልትሆኑ ትችላለህ፣ ሚስት ልትሆኚ ትችያለሽ። ወደ ሌላ ነገር እልፍ ያልሽ የጌታን ነገር ጥለሽ የጌታን ነገር ጥለህ ልጆችህን ትዳርህን የበተንክ የበተናችሁ ብትኖሩ ዛሬ ፈጥናችሁ ነገሮቻችሁን ፈትሹና አስተካክሉ። ወገኖች ጌታ ይሻለናል፣ እግዚአብሔር ይሻለናል። የተለያየ ነገር ሊኖር ይችላል። እንግዲህ ብዙ ችግሮች አሉ። ዛሬ ላይ እያንዳንዱ ነገር ጌታ ይናገራል። ጆሮ ያለው ቢኖር ይስማ የሚል ይሄንን ነው። በቃ ከምን ጋር ነው ኢየሱስን የምናወዳድረው? ከምን ጋር? ከማጣት እንዴ? እኔ ከልጆቼ ተለይቼ፣ ከቤተሰብ ተለይቼ፣ ከዚህ እንዲና እንዲሆኜ ተሰድጄ ተርብ ነው። ኢየሱስ ከምንም ጋር ሊወዳደር አይችልም። ወገኖቼ እኛ እድለኞች ነን፣ አሸናፊዎች ነን። እኛ ስላሸነፍን ነው፣ ከጌታ ጋር ስለሆንን ነው። ጠላትን ቢዋጋን የሚዋጋን አሸናፊ ስለሆንን ነው አይደል?
እውነት ነው።
አሸናፊ ስለሆንን ነው።
Already አሸንፈናል።
አዎ፣ ስላሸነፍን ነው እንጂ እኮ ማንን ይዋጋል እንዴ? አረቄ ቤት ሄዶ ሰይጣን ይዋጋል እንዴ? ጠጅ ቤት ሄዶ ይዋጋል እንዴ? የሆነ ሆቴል ውስጥ ሄዶ ሰይጣን የሆነ አለ አይደለም፣ እነዚህ መሳከሪያ ዳንስ ቤት ሄዶ ጠላት እነሱ፣ እኛ እኮ ስላሸነፍን ነው። ሁል ጊዜ ሁል ጊዜ በጣም አንድ ወንድም ነበረ፣ ጌታ ይባረክ፣ የሚያገለግልና ሰይጣን ጎል ለመክተት ኳስ ሲመታ ለካ በረኛው ኢየሱስ ነው አለ። ወንጌላዊ ዘገየ ነው እኮ። ኢየሱስ በረኛው ነው። እንዴት በቃ አይገባም አለ። በፍጹም አይገባም። ስለዚህ በረኛው ኢየሱስ እያለ አንቺ ጋራ ሰይጣን የፈለገውን ያክል ኳሱን ቢለጥጥ አይገባም። ክብር ለጌታ ይሁን፣ ክብር ለኢየሱስ ይሁን። ስለዚህ በርቱን በርታ፣ አብራችሁን ከዚህ አቅጣጫ እውነተኛዋ በቃል ውስጥ ያለችዋን ቤተ ክርስቲያን ይሄው እያንቀሳቀስናት ነው። ምርኮኞች ናችሁ፣ ተማርካችኋል። ለዚህ እውነት ወዳችሁታል፣ ጌታ ያመጣውን በዚህ ምሽት መልእክት ወገኖቼ። ስለዚህ ከተማረክን አብራችሁን ይህችን ቤተ ክርስቲያን እንደገና ትነሳ አይደል? እውነተኛዋ ታድሶ አያስፈልገንም ትላላችሁ። እኛ ጴንጤ መታደስ አለበት እያልን ነው። በቃ መታደስ፣ ወደ ቃሉ ወደ ኢየሱስ ክርስቶስ ትምህርት መምጣት አለበት። መጽሐፍ ቅዱስ ውስጥ ያለችው፣ ቃሉ ውስጥ ያለችው እውነተኛዋ ቤተ ክርስቲያን፣ ቃሉ በትክክል የሚነገርበት፣ ምድርን አስንቆ ሰማይን የምናይበት አይደል? ምድርን የምንንቅበት፣ በትክክል የእግዚአብሔር ነገር የሚሰራበትን ያችን ቤተ ክርስቲያን እንግዳው አሁን እንቀጥል። እሺ እንቀጥል።
በመከራም ውስጥ፣ በደስታም ውስጥ፣ በምቾቱም ውስጥ አይመችም፣ በምንም አይነት ሁኔታ ውስጥ ሀሳባቸውን ሳይለውጡ በትክክለኛው መንገድ የተጠሩበትን ዓላማ አውቀው እግዚአብሔር በሚላቸው መንገድ የሚኖሩ የእግዚአብሔር ልጆች ናቸው የሚያስፈልጉት።
በመከራም አዎ።
እግዚአብሔር በእነሱ ነው የሚደሰተው እንጂ የተጠሩበትን ዓላማ ጥለው እንግዲህ አስቡት። አሁን ቀደም ስለ እድሜም ለተማሪ ስለሚቀርብ ያው ስለ ትምህርት ነው ብዙ ጊዜ ምሳሌ የምሰጠው። ተማሪ ያው ለዩኒቨርሲቲ እንዲማር ተልኮ ልክ እዛ ደርሶ በመጥፎ በሆኑ ጓደኞች ተታሎ እዛ የሄደበትን ዓላማ ረስቶ መጠጥ ቤት፣ ሺሻ ቤት ወይ ዳንስ ቤት ቢያሳልፍ ምን አይነት የሚያሳዝን ሰው ነው ይህ ሰው። ቤተሰቦቹ ይህንን ቢያውቁ ምን ያህል ነው የሚያዝኑበት? በእሱ ቤት እየተደሰተ ሊሆን ይችላል። Life ነው የሚባለው እንግዲህ ዩኒቨርሲቲ ውስጥ እንደዚህ አይነት ነገር life አይደለም፣ ይሄ ሞት ነው። ግን life እያሳለፍኩ ነው ቢል ግን ቤተሰቦቹ ምን ያህል ነው የሚያዝኑት? ቤተሰብ አያይም አይሰማም ሊሆን ይችላል። እግዚአብሔር ግን ያህል ይሰማ፣ ምን ያህል ቢያዝንብናል። የተጠራንለትን ነገር ረስተን እንደ ማንኛውም የዓለም ሰው እንደዚህ የዓለም ሰው ስንኖር ምንም በቃ ልዩነት የለም እኮ አሁን በዚህ ዘመን ምንም።
እውነት።
እንደውም አንዳንዴ በእኛ ይብሳል አንዳንዱ ነገር፣ በጣም የሚያሳዝን ነገር አለ እና በዓለማዊነት ብሰን እንገኛለን። በአለባበሳችን እንኳን የተለየን አይደለም። አነጋገራችን የተለየ አይደለም። አዋዋላችን የተለየ አይደለም።
እውነት ነው።
እና እንዲሁ በኢየሱስ ምናምን ብለን ከማለት ውጪ እነዚህ ሰዎች መጠቋቆሚያ ሳይ ጴንጤ ጴንጤ ይሄ ጴንጤ ነው ከመባል ውጪ ለየት ያለ ነገር ታቶብናል።
ህይወታችን
ለምን? ስለዚህ ይህንን በጣም ማሰብና መንቃት አለብን። አሁን ቅድም ሰኒ የዘመረችው መዝሙር ምን ያህል ያስደስታል። የሚገርማችሁ እኮ ያንን መዝሙር የዘመሩት በእኛው በዚሁ በቅርብ ዘመናት ውስጥ የነበሩ የዚሁ አገር ክርስቲያኖች ናቸው። እና ግጥሙን ብትሰሙት ዜማውንም ጨምሮ እንዴት በጣም የሚገርም ነው። በጣም የሚገርም። አሁን እንደዚህ ለመዘመር እንኳን ብቃት ያለው ሰው አለ? የለም፣ የለም። ብቃት ያስፈልጋል እኮ ለዚህ ሁሉ። ግን ሀሳባችሁ ኢየሩሳሌም ሳይንዴ ስለ ኢየሩሳሌም ትዘምራላችሁ።
እውነት ነው። እውነት ነው።
እገሰግሳለሁ፣ እሻገራለሁ፣ ምን እላለሁ፣ ጠረምሳለሁ ካልሆነ በስተቀር፣ ምክንያቱም የምሰሙት ስብከት ትንቢቱ ምኑ ምኑ ስለዛ ነው እንጂ ስለ ኢየሩሳሌም፣ ስለ እግዚአብሔር መንግስት፣ ስለ ዘላለም ሕይወት፣ ስለ ክርስቶስ ኢየሱስ መከራ ማን የት ያ ሁሉ ተረስቷል። ስለዚህ ሰው የሚመጣው ችግሩን ለችግሩ መፍትሄ ለማግኘት ነው። ሰባኪውም ለዛ ነው የሚሰብከው።
በተለይ ደግሞ ለሰባኪዎችን ቢነገር ጥሩ ነው። እግዚአብሔር እድል ሰጥቶ ጸጋ ሰጥቶ እግዚአብሔር ጸጋውን የሰጠ እኛን ውጭ ሀገር ለመላክ፣ አሜሪካ ለመላክ፣ አውሮፓ ለመላክ፣ የሆነ የሆነ ነገር ለመላክ አይደለም። እኛን የሆነ ነገር ከምድር ጋር አያይዞ አጣምሮ እንድንሞት ሊያደርገን አይደለም። ጸጋውን የተሰጣቸው አስተማሪዎች፣ የቤተ ክርስቲያን መሪዎች የተሰጣችሁ በእውነት እንድትሰሙኝ በጌታ ፍቅር እንድትሰሙን እንፈልጋለን። በጣም እንወዳችኋለን። ከጥላቻ አይደለም፣ ንቀንም አይደለም፣ ወይ እኛ የተሻልንነን ብለንም አይደለም። ግን ቃሉና እየሆነ ያለው ነገር አንድ አይደለም። ለትውልዱ የምንሰጠው የምናበላው ምን አይነት ምግብ እንደሆነ ፍሬያችን እያስታወቀ ነው። እና ስለዚህ መመለስ አለብን፣ ወደ ቃሉ መመለስ አለብን። የሆነ ትውልዱን እየገደል ነው። በተሰጠን ጸጋ ለዘላለም ርስት ነው። በዘላለም ጉዳይ ትውልድን ለእግዚአብሔር መንግስት እንድናበቃ ነው ጸጋውን የሰጠን። የሆነ ለየት ያለ ጸጋ የፈውስ ጸጋ ሲሰጠን አንድ አካል ተገንጥሎ አንድ ብልት ተገንጥሎ አንድ ቤት ውስጥ ምን ሊያደርግ ይችላል? ምናልባት ሊበሰብስ ይችላል አይደል? እንደ እጃችን ወይ እግራችን ተገንጥሎ አንድ ቤት ውስጥ ቢቀመጥ ምን ሊያደርግ ይችላል?
የማይጠቅም ነው የሚሆነው።
ምንም ሊያደርግ አይችልም። ስለዚህ ምንድነው የሚሆነው? በስብሶ እንደውም ሸቶ ሊጣል ይችላል። ብልት የሚያምርበት ከአካሉ ጋር ነው። አካሉንም ሙሉ ያደርገዋል አይደል እንዴ? አካሉ ሙሉ ይሆናል። ከአካል ጋር ሆኖ ነው ጸጋው ለቤተ ክርስቲያን እንደ አንድ ነገር ሆኖ እንደ አንድ office ተቀምጦ ካላገለገለ እኛ የሆነ ነገር መሰብሰቢያ የምናደርገው ከሆነ ትውልድንም ገለን እኛም ሞተን የያዝነውም ነገር ዜሮ እና ዜሮ ነው። ምን ሊጠቅመን ይችላል? ስለዚህ እንድናስተውል በጌታ ፍቅር ጠይቃችኋለሁ፣ እንጠይቃችኋለን እና ለእግዚአብሔር መንግስት ህዝቡን እናብቃው። ዝማሪያችንም ይቀየር፣ እስኪ አካሄዳችንም ይቀየር፣ እስኪ እንደ እውነት አለባበሳችንም ይቀየር። ምን ችግር አለው? ይቀየር። እስኪ እንደው ክርስቲያኖች ለየት እንበል እስኪ በምድሪቱ ላይ አይደል እንዴ? ስለዚህ የኛ አምላክ ትልቅ ነው፣ የኛ አምላክ ለየት ያለ ነው ብለን ካል እኛ እንለይለት። እንደው ልጅ እኮ አባቱን ነው የሚመስል አይደል? ስለዚህ እሱን እንምሰል፣ እስኪ እንለይለት። ባለፈውም እያወራን ነበር። እስኪ እውነት ጨክናችኋል? በጣም ጌታ ይባርካችሁ። እኔ ነኝ የምትሉ ሰዎች አላችሁ። ጌታ እውነት ይረዳችኋል፣ እርግጠኛ ነኝ። እና መልስ እየሰጣችሁን ያላችሁ ሰዎች አላችሁ።
እና ደግሞ አሁን አንድ ስለ መዝሙር ቅድም ሳወራ እንደዚህ አሁን መዘመር የሚችል ሰው አለ ወይ ምናምን ስል እኔ መዘመር እችላለሁ፣ እግዚአብሔር ቅሬታም አለው።
አለው።
አዎ እውነት ነው፣ አለው አሉ እግዚአብሔር ሰዎች አሉት።
የለም እያልን አይደል?
እንደዛ ካለን ይሄ ልክ አይደለም። እና እግዚአብሔር ሰዎች አሉት። ግን እኛ አሁን እያወራን ያለው majority ውን አብዛኛውን ነው እያወራን ያለው ነው እንጂ እግዚአብሔርማ ሰዎች አሉት፣ አገልጋዮችም አሉት አሉ።
ቅሬታዎች
እግዚአብሔር ሰዎች አሉ፣ ዘማሪያን አሉ፣ ያልጣሉ በፍጹም ያልጣሉ ከእግዚአብሔር ጋር የሆኑ አስተማሪዎች አሉ፣ ነቢያት አሉ። ባያወጡም ስማቸው እንደዚህ ባያወጣም አሉ። የእግዚአብሔር ሰዎች እግዚአብሔር የሚፈሩ የሚወዱ የእግዚአብሔርን ሀሳብና እቅድ ያልጣሉ ሰዎች አሉ።
ቅሬታዎች አሉ።
ግን ስናወራ majority ውን አብዛኛውን ስለሆነ የምናወራው በዛ ተረዱት እንጂ ሰው ጨርሶ የለም ለማለት አይደለም።
አዎ፣ እንደዛ እንድታስቡት እውነት ነው። ጌታ ኢየሱስ ይባርካችሁ። በተረፈ እግዚአብሔር አምላክ እንደጠቀመን ተስፋ አደርጋለሁ። ቅድም የነገርኳችሁን ማስታወቂያ ለመጨረሻ ልንገርና ክብር ለጌታ ይሁን። እግዚአብሔር አምላክ ይረዳናል። ከኛ ጋር አብራችሁ መቆም የምትፈልጉ፣ እንዲህ አይነቱ ነገር እንዲሰፋ እንዲበዛ የምትፈልጉ ለብዙዎች share እንድታደርጉ፣ ይሄ መልእክት ለብዙዎች እንዲደርስ ጌታ እንዲረዳን፣ የወደቁ እንዲነሱ እንዲጽናኑ፣ ደግሞም እግዚአብሔር ያዘጋጀውን ማየት እንዲችሉ share እንዲያደርጉ ለሌሎችም እያደረጋችሁ እንዲደርሷቸው አድርጉ። YouTube ቻናሌን ደግሞ ግቡና ሰናይት እንግዳ Official የሚለውን subscribe አድርጉ። የደወል ምልክቷን በመጫን ደግሞ መልእክቴ ወዲያው ወዲያው ይደርሳችኋል። በየቀኑ ነው ፕሮግራሞችን የምጭነው።
እና እግዚአብሔር የሰጠኝን መልእክቶች፣ ዝማሬዎች፣ የድሮ የቆዩ ዝማሬዎችን በሙሉ እግዚአብሔር ረድቶኝ እያስቀመጥኩ ነው። እንደገናም አዲስም ጌታ የሰጠኝን እዛ ላይ እያስቀመጥኩ ነው። ሌሎች ምስክርነቶች አሉ፣ የህይወት ምስክርነቶች፣ ጥሩ አገልግሎቶች አሉ። ይጠቅመናል ከህይወት ከዘላለም አንጻር ከሚል በማሰብ ነው። አብራችሁን ይሄ ነገር መጨመር አለበት፣ ከጎናቸው እንሆናለን ብላችሁ የምታስቡ ካላችሁ ምናልባት ስልኬ ልስጣችሁ፣ 0911 41 61 44 ነው። እንግዲህ subscribe አድርጉ፣ ደውላችሁም ደግሞ ማግኘት ትችላላችሁ ማለት ነው። ጌታ ዘመናችሁን ይባርክ። እግዚአብሔር አምላክ የሰማነውን ቃል ከሰሚዎች ጋር ያዋህድልን አይደል? ተባረኩ። በጣም ነው የምንወዳችሁ። ብሩክ ሁኑልን። በጣም እንግዲህ እንደ እግዚአብሔር ፈቃድ ደግሞ ዛሬ ማክሰኞ ነው። ሐሙስ እንደ እግዚአብሔር ፈቃድ እንገናኛለን። እግዚአብሔር አምላክ ይባርካችሁ። ለዛሬ እዚህ ጋር ይበቃናል። ተባረኩ። ቻው።